የተሞሉ፣ challenge ኦቻችን ደግሞ opportunity እንዲሆኑ ያስፈልጋል። ቻሌንጅን በሕይወታችን ላይ ይመጣሉ። ሲመጡ ግን እኛ እንዴት እንደምናስተናግዳቸው ጥበበኞች መሆን አለብን። Opportunity አድርገን እንጠቀምባቸዋለን። አሜን። እግዚአብሔር ይባረክ። ስለዚህ እንዲህ ያለ በህብረትና እንደዚህ በህብረት ዙሪያ ያለውን ነገር ዛሬ አብረን እናያለን። እግዚአብሔር ይረዳናል፣ ያግዘናል። ጌታ ይባረክ። ሃሌሉያ። እንጸልይና ከዛ ወደ የምንማማርበት ሀሳብ ወስዳችኋለሁ። ጌታ ይባርካችሁ። ሁላችሁንም ተባረኩ። ጌታ ይመስገን። ሃሌሉያ። ጌታ ሆይ ተመስገን፣ ተመስገን። ሃሌሉያ፣ ሃሌሉያ። ኢየሱስ ስምህ ይባረክ። በረዳህን ባንተ፣ ባገዝከን ባንተ አለን በፊትህ። ስምህ ይባረክ፣ ስምህ ይባረክ። ሃሌሉያ። ድምፅህን በመካከላችን እንድታሰማን እንማጸንሃለን። አንተ ያለህበት ጉባኤ የክብር ጉባኤ ነው። ድምፅ ያለበት፣ presence ያለበት ጉባኤ ሃሌሉያ ለበረከት ነው። እግዚአብሔር ሆይ ጉባኤያችንን ባርክ፣ እባክህ ጉባኤያችንን ባርክ። ሃሌሉያ፣ ሃሌሉያ። ጉባኤያችን በስምህ ይባረክ። ዝም በሉ፣ የኮቴ ድምፅ ይሰማል፣ ሊጎበኘኝ ነው መሰለኝ፣ ኢየሱስ ይሆናል፣ ውድዬ ይሆናል፣ ኢየሱስ ይሆናል። ሃሌሉያ። ነፍሴ አንተን አንተን ትላለች፣ ፍቅርህንም ተጠምታለች። ውድዬ እባክና ተገለጥልኝ እንደገና፣ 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 እንደገና። ነፍሴ አንተን አንተን ትላለች፣ ፍቅርህንም ተጠምታለች። ውድዬ እባክና ተገለጥልኝ እንደገና፣ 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 እንደገና። ሃሌሉያ። ዝም በሉ፣ የኮቴ ድምፅ ይሰማል፣ ሊጎበኘኝ ነው መሰለኝ፣ ኢየሱስ ይሆናል፣ ውድዬ ይሆናል፣ ኢየሱስ ይሆናል፣ ውድዬ ይሆናል፣ ጌታዬ ይሆናል። ዝም በሉ፣ የኮቴ ድምፅ ይሰማል፣ ሊጎበኘኝ ነው መሰለኝ፣ ኢየሱስ ይሆናል፣ ጌታዬ ይሆናል፣ ኢየሱስ ይሆናል፣ ጌታዬ ይሆናል፣ ኢየሱስ ይሆናል። ሃሌሉያ። ኢየሱስ አንተ ሰውን ትጎበኛለህ። በዚህ ሰዓት ጌታ እግዚአብሔር ሆይ፣ አምላካችን ሆይ፣ በዚህ ጉባኤ ውስጥ ያሉትን ሰዎች የምትጎበኝ፣ ባሉበት ሁኔታ ላይ በሁኔታቸው በእነሱ ማንነት እንድትገናኛቸው እንጸልያለሁ። ሃሌሉያ። ቅዱሳን፣ በርጤሜዎስ ኢየሱስ ሊጎበኘው ከመምጣቱ በፊት ኮቴን የሰማው፣ የኮቴ ድምፅ ነው የሰማው። ወደ ኢያሪኮ የሚመጣ ድምቅ ያለ ኮቴ፣ የሰዎች የኮቴ ድምፅ ሰማ። ከዛ ውስጥ ግን የኢየሱስ ለየት ይላል። ሽታው መዓዛው መጣለት መጣለት። ኧረ ማን ነው የሚያልፈው አለ። አሜን፣ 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 አሜን። እዛ ቦታ ላይ የሰማው ድምፅ፣ የሰማው ኮቴ እየደመቀ መጥቶ እሱ ጋር ሲደርስ ጮኸ ጮኸ። ቻሌንጁ ነበረው።
ወዲያው አልተሰማም። አሁንም አብልጦ ጮኸ። ኮቴው ለካ እሱን ሊጎበኝ፣ ዓይኑን ሊከፍት፣ ብርሃን ሊያበራለት፣ የዘላለም ሕይወት ሊሰጠው፣ ምሕረት ሊያበዛለት የመጣ ጌታ ወደ እሱ መጣ። እናንተም እንደዚህ የደመቀ ኮቴ ይሰማችሁ ባላችሁበት። ሃሌሉያ ሃሌሉያ። ነፍሴ አንተን አንተን ትላለች፣ ፍቅርህንም ተጠምታለች። ውድዬ እባክና ተገለጥልኝ እንደገና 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 እንደገና። ነፍሴ አንተን አንተን ትላለች፣ ፍቅርህንም ተጠምታለች። ውድዬ እባክና ተገለጥልኝ እንደገና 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 እንደገና። ዝም በሉ፣ የኮቴ ድምፅ ይሰማል፣ ሊጎበኘኝ ነው መሰለኝ ይሄ ኢየሱስ ይሆናል፣ ጌታዬ ይሆናል፣ ኢየሱስ ይሆናል። ሃሌሉያ። ጌታዬ ይሆናል፣ ኢየሱስ ይሆናል። ሃሌሉያ። ያላንተ ኑሮ አይሆንልኝም ጌታዬ፣ አይሆንልኝም። እኔስ ያላንተ እንዴት አድርጌ እኖራለሁ? እንዴት አድርጌ ያላንተ ኑሮ አይሆንልኝም ጌታዬ፣ አይሆንልኝም። እኔስ ያላንተ እንዴት አድርጌ እኖራለሁ? እንዴት አድርጌ? ሃሌሉያ። ወጣሁ ወረድኩኝ፣ ብዙ አየሁኝ፣ እንዳንተ የሚሆን መቼ አገኘሁኝ? ድካሜን ሁሉ ከንቱ ነበር፣ አንተ ስትመጣ ሕይወቴ አማረ። ሃሌሉያ። ያላንተ ኑሮ አይሆንልኝም ጌታዬ፣ አይሆንልኝም። እኔስ ያላንተ እንዴት አድርጌ እኖራለሁ? እንዴት አድርጌ? ሃሌሉያ። ነፍሴ አንተን አንተን ትላለች፣ ፍቅርህንም ተጠምዳለች። ውድዬ እባክና ተገለጥልኝ እንደገና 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 እንደገና። ጌታ ሆይ ያንተ መገለጥ ያንተ መገኘት በሕይወታችን ይበዛ ዘንድ ጌታ እግዚአብሔር አምላካችን ሆይ ውበታችን አንተ ስለሆንክ፣ መነሻ መድረሻችን አንተ ስለሆንክ በጉዟችን ላይ ጌታ እግዚአብሔር ሆይ ብርሃን ይበራ ዘንድ አምላካችን ሆይ ለአባቶቻችን እንዳልክ ሁለት ነገር አስጠነቀቅካቸው ዮርዳኖስን ሲሻገሩ። አዎ ጌታ ሆይ በኢያሱ አማካኝነት ዮርዳኖስ ዳር ላይ ሰብስባቸው ሁለት ነገር አሳሰብካቸው። ጌታ ሆይ እነሆ 2000 ክንድ ከታቦቱ ራቁ አልካቸው። ለታቦቱ ለነበረው ለእግዚአብሔር ክብር ለነበረው ለእግዚአብሔር ሕልውና ክብር እንዲሰጡ፣ ሁለተኛ ደግሞ የሚቀድመውን የእግዚአብሔርን ክብር እየተከተሉ እንዲሄዱ እይታቸው ግልጽ እንዲሆን አሳሰብካቸው። አይተው እንዲሄዱ፣ አይተው እንዲሄዱ፣ ደግሞም ክብር እየሰጡ እንዲሄዱ መከርካቸው። ለእኛም ይሄ ምክር ይሰራል። ዛሬም ለእኛ ለትምህርታችን ተጽፏልና በኢየሱስ ክርስቶስ መንገዳችንን ለአንተ አደራ ሰጠን። እያከበርን እንድንጓዝ ደግሞም ጌታ እግዚአብሔር አምላክና አባቴ ሆይ አጥርተን እያየን እንድንከተልህ ስላሳሰብከን ስም ይባረክ። እንግዲህ ጊዜያችንና ሰዓታችን ለአንተ አሳልፈን ሰጠን። ሁሉን ባርክ በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ ቅዱሳን። ጌታ እናመሰግናለን። ጸልየናል። አሁን ደግሞ ወደ ሐሳቡ ወደ ክፍሉ ዛሬ እንሄድና ዛሬ የምናየውን ክፍል አብረን እንመለከታለን። ስንቶቻችሁ በዚህ ይሄ መስመር እንደምታውቁት ቤሪያ ሰው አየር ላይ ያለ church ነው ይላል፣ ብዙ ስም ይሰጠዋል። ግን ያው እንደምታውቁት ይህ ቤሪያ is a ministry አገልግሎት ነው። ቤተ ክርስቲያን እንዳልሆነች ብዙ ጊዜ እንናገራለን። ግን ለቤተ ክርስቲያን የጀርባ አጥንት የሆነ አገልግሎት ነው። እግዚአብሔር በቅዱሳን ውስጥ ብዙ ስራዎችን ይሰራል። ቅዱሳንን የሚያንጽ በተለያየ አቅጣጫ ቅዱሳንን ሕይወት የሚሰራ ነገር ግን church ን አይተካም። ስለዚህ ስንቶቻችሁ በ local church ኣችሁ ከቅዱሳን ጋር ህብረት አላችሁ? ስንቶቻችሁ የሕይወታችሁን ፍሬ ትበላላችሁ? ምክንያቱም ፍሬ አንድ ሰው ብቻውን አይደለም፣ ጥምር ህብረት ሲኖረው ነው። መጽሐፍ ቅዱስ ሲናገር የቀደሙት ቅዱሳን አብረው እንደሚቋደሱ፣ ህብረት እንደሚያደርጉ፣ ህብረታቸው ድንቅ እንደሆነ ብዙዎች ደግሞ ይሄ መታወቂያቸውን ዓለም እንደሚያውቀው ይናገራልና ጤነኛ ህብረት የሌለን ጤነኛ ህብረት እንድናገኝ እንዲሁም ደግሞ ያለን ደግሞ አስተውለን ህብረታችንን እንድናድስ መንገዳችንን እንድናይ ቤተክርስቲያን ምንም አይተካም። ይሄ ጉልበት አቅም የሚሆናችሁ የጀርባ አጥንት የሚሆናችሁ ብዙ ጊዜ ታውቃላችሁ local ቤተክርስቲያን ውስጥ ካሉ ሰዎች ቤሪያ ውስጥ የሚያገለግሉ ሰዎች more ተሰጥተው ያገለግላሉ። ደግመዋለሁ። ቤሪያን እየተካፈሉ local ቤተክርስቲያን local church ላይ የሚያገለግሉ ቅዱሳን ከሌሎቹ የበለጠ በትጋት ይታወቃሉ። ለምን? ትጋትን እዚህ ስለሚማሩ፣ ፍቅርን እዚህ ስለሚማሩ፣ በተለያየ አቅጣጫ በእውቀት ራሳቸውን እዚህ ስለሚያንጹ የእግዚአብሔር መጽሐፍ ቅዱስን በዚህ በ24 ሰዓት ውስጥ በአምስቱ የመጽሐፍ ቅዱስ ጥናቶች ውስጥ ቢያንስ በአንዱ እየተካፈሉ ስለሚያድጉ ለ local ቤተክርስቲያን መፍትሄና ጉልበት አቅም ሲሆኑ ነው የምናየው። ከዚህ አኳያ ዛሬ የምናየው በ local ባለን ህብረት ላይ ባለን ዙሪያ ትንሽ እናወራለን። ብዙዎቻችሁ በዚህ experience የተባረካችሁ ሰዎች ከእናንተ መጨረሻ ላይ እንሰማለን። ይሄን ህብረት ተግባራዊ ያደረጋችሁ ሰዎች ያላችሁ ደግሞ ከዚህ ጽሁፍ ከምናነበው ትምህርት ትማራላችሁ። እግዚአብሔር ይባረክ። የመገኛ ስፍራ ይላል። የመገኛ ስፍራ ጽሁፉን አነባዋለሁ። እንግዲህ መጽሐፍ እንደሚል አንደኛ ጢሞቴዎስ ላይ ምን እንደሚል ታውቃላችሁ? ኤፌሶን ላይ እንዲህ ይላል፣ ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ አገር ዜጋ የእግዚአብሔር ቤተሰብ አባል ናችሁ እንጂ እንግዲህ ወዲህ መጻተኞች እንግዶች አይደላችሁም ይላል ኤፌሶን 2 ቁጥር 19 ላይ። ልብ በሉ ይህን ቃል። እናንተ ከዚህ የተነሳ እናንተ ቅዱሳን ጋር በአንድ አገር የአንድ አገር ዜጋ የእግዚአብሔርም ቤተሰብ አባል ናችሁ እንጂ ከእንግዲህ ወዲህ መጻተኛና እንግዶች አይደላችሁም ይላል። አንደኛ ጢሞቴዎስ ላይ ደግሞ እንደሚል ታውቃላችሁ ምዕራፍ 3 ላይ ቤቱም የሕያው የእግዚአብሔር ቤተክርስቲያን ሕያውም የእውነት አምድ መሰረት ነው ይላል። ስለዚህ ከዚህ ከመሰረት ጋር ተያይዘን ነው ጉዞ የምንቀጥለውና እንደው አንዳንዶች በእግዚአብሔር የ local church ህብረት ሳይኖራችሁ ከቅዱሳን ጋር ህብረት ሳታረጉ እንደው በቤሪያ ብቻ እያዳመጣችሁ የምትኖሩ ሰዎች እድሉ እያላችሁ ነው ማወራችሁ እያላችሁ ይህን ነገር ቆም ብላችሁ እንድታስቡና ይህንን ምክር ይህንን ጽሑፍ ተግባራዊ እንድታደርጉ አደራ እላለሁ። አሁን ቀጥታ ወደ ንባቡ እሄዳለሁ። እግዚአብሔር ይባርካችሁ። የጠራሁን እንድታምን ብቻ ሳይሆን አባልም እንድትሆን አካልም እንድትሆን ነው። ፍጹም በሆነው ኃጢአት አልባ በሆነው ኤደን ገነት ውስጥ እንኳ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም አለ። ህብረተሰብ ውስጥ ለመኖር የተፈጠርን፣ ለህብረት ኑሮ የተዘጋጀን፣ በቤተሰብ የተቀረጽን ማናችንም ብንሆን የእግዚአብሔርን ዓላማ ብቻችን ልንፈጽም አንችልም። መጽሐፍ ቅዱስ ከሌሎች አማኞች ጋር ተለዩና ህብረት ተለይተው ህብረት ሳያደርጉ ስለሚኖሩ ቅዱሳን ወይም መንፈሳዊ ህይወታቸውን እንደሚገባ ሳያደርጉ የሚኖሩ ሰዎች ብዙ ነገር ያስተምራል። የሚነግረን የሚያሳስበንም የተያዘን የአንድነት ስራ የጋራ አባልነት የሆንን አብረን ወራሾች የተጣመርን የተቆራኘንና አብረን ወደ ላይ የምንነጠቅ መሆናችንን መጽሐፍ ይነግረናል። እንግዲህ ብቸኛ አይደለህም። አንቺ ብቸኛ አይደለሽም። አንተም ብቸኛ አይደለህም። ከክርስቶስ ጋር ያለህ ግንኙነት ግላዊ ቢሆንም ብቸኛ እንድትሆን ግን በፍጹም የእግዚአብሔር ፈቃድ አይደለም። እግዚአብሔር ቤት ውስጥ ከሌሎች ክርስቲያኖች ጋር ተያይዘሃል፣ ህብረት አለህ። ለዘላለምም እርስ በርሳችን አንድ እንድንሆን እግዚአብሔር ጠርቶናል። መጽሐፍ ቅዱስ እንዲህ ይላል፣ እንዲሁም እኛ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እያንዳንዳችንም በሌላው ብልቶች ነን ይላል ሮሜ ምዕራፍ 12 ቁጥር 5። ክርስቶስ መከተል ማመን ብቻ አይደለም ካንተ የሚጠበቀው፣ አካል መሆን ያስፈልጋል። ቤተ ክርስቲያን ውስጥ የአካሉ አባላት ነን። አንድ C.S. ሉዊስ የተባሉ ሰው አባልነት የሚለው ቃል የሚመነጨው ከክርስትና ነው። ዓለም ግን ወስዳ መሰረታዊ ትርጉሙን አሳጣችው ብለዋል። ይህ አባልነት አካልነት ነውና። ጳውሎስ ግን የቤተ ክርስቲያን አባል ማለት አካል ወይ ደግሞ አካል ማለት የሕያው አካል ጠቃሚ ብልት አስፈላጊ ከሌሎች ጋር የተጣመረ የክርስቶስ አካል ክፍል ማለት ነው። አንደኛ ቆሮንቶስ ምዕራፍ 6 ላይ እንደሚናገረው የአባልነትን መጽሐፍ ቅዱሳዊ ትርጉም እንደገና ማንሳትና የሥራ ላይ ማዋል ይኖርብናል። ቤተ ክርስቲያን አካል እንጂ ሕንጻ አይደለችም። የአካል ክፍሎች ዓላማቸው ያከናውኑ ዘንድ ከአካል ጋር መያያዝ አለባቸው። የክርስቶስ አካል እንደመሆንህ አንተም እንዲሁ ነህ። እጅህ ከሰውነት ጋር መገናኘት አለበት። የአካል አብሮነቱ እንዲታይ፣ እንዲሰራ፣ function እንዲያደርግ። የተፈጠርነው ለተወሰነ ተግባር ነው። ሕያው ከሆነችው አጥቢያ ቤተክርስቲያን ጋር ግንኙነት ከሌለህ ግን ይህ የሕይወት ሁለንተና ዓላማ ትስታለህ። ሕይወት ውስጥ ያለህ ሚና ምንነት የምናስገነዝበውና የምትገነዘበው ከሌሎች ጋር የሚኖር ግንኙነት አማካኝነት ነው። መጽሐፍ ቅዱስ እንዲህ ይላል፣ እያንዳንዳችን በአንዱ አካላችን ብዙ ብልቶች እንዳለን እንደዚሁም ብልቶች አንድ አይነት ተግባር እንዳለን እንዲሁም እኛ ብዙዎች ስንሆን በክርስቶስ አንድ አካል ነን ይላል። አንድ አካል ብልት አንዳች ሁኔታ ከአካሉ ቢቆረጥ ደርቆ ይሞታል። ለብቻ ሆኖ ሊኖር አይችልም። አንተም እንዲሁ ነህ። በአጥቢያ ቤተ ክርስቲያን አካል የደም ስር ከተለያየህ መንፈሳዊ ሕይወትህ ይጠወልግና በመጨረሻ ሕልውናህ ያበቃል። ለዚህ ትምህርት የሚሆነን ኤፌሶን ምዕራፍ 4 ቁጥር 16 ላይ ነው። የመንፈሳዊ ማሽቆልቆል የመጀመሪያው ምልክት ብዙ ጊዜ ከአካል መራቅ ነው። ሌሎች ክርስቲያናዊ ስብሰባዎችን ተሳትፎ ሄድ መጣ ማለት የአካል part አለመሆን፣ ለህብረት ግድ የለሾች የምንሆንበት ጊዜ ሌሎች ነገሮቻችን መንሸራተት ይጀምራሉ። እግዚአብሔር ቤተሰብ አባልነት ፋይዳ እንደሌለው ወይም እንደ ቀላል ነገር የሚተወው ነገር አይደለም። ቤተ ክርስቲያን ለእግዚአብሔር የዓለም አጀንዳ ናት። ደግመዋለሁ።
ቤተ ክርስቲያን ለእግዚአብሔር የዓለም አጀንዳ ናት። ኢየሱስ ክርስቶስ እንዲህ አለ፣ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። እንግዲህ የዚህ ዓለሙ ትልቁ አጀንዳ ለክርስቶስ ቤተ ክርስቲያን ነች። ቤተ ክርስቲያንም ሳትጠፋ ለዘላለም ትኖራለች። የዓለማት ሕልውና ሲያከትም እርሷ ግን መኖሯን ትቀጥላለች። በእርሷ ውስጥ አንተ ያለህ ድርሻ እንዲሁ ነው። አንተም ትቀጥላለህ። ቤተ ክርስቲያን አታስፈልገኝም የሚለው አባባል እብሪተኝነት ወይም አለማወቅ ነው። ቤተ ክርስቲያን ኢየሱስ የመስቀል ላይ የሞተላትን ታላቅ ናት፣ ክብርት ናት። ክርስቶስ ቤተ ክርስቲያንን እንደወደዳት ራሱን ስለ እርሷ አሳልፎ እንደሰጠ ኤፌሶ ምዕራፍ 5 ቁጥር 25 ላይ ይናገራል። ስለዚህ እሱ አሳልፎ የሰጣት ይቺ ውብና ቅድስት ቤተ ክርስቲያን ልንርቃት ሳይሆን ልንቀርባት፣ በርቀት ልናያት ሳይሆን አካል ልንሆናት ያስፈልጋል። መጽሐፍ ቅዱስ ቤተ ክርስቲያንን የክርስቶስ ሙሽራ እና የክርስቶስ አካል ይላታል። አንተን እወድሃለሁ ሙሽራህን ግን እጠላለሁ፣ ወይም አንተን እቀበላለሁ አካልህን ግን አልፈልግም ብሎ ለኢየሱስ ለመናገር የሚቻል ስለመሆኑ መገመቱ አያቅተንም። ይሄ ነው ከክርስቶስ ቤተ ክርስቲያን መራቅ። ቤተ ክርስቲያንን ስንተዋት፣ ስናቃልላት ወይም ስንወቅሳት ከላይ የጠቀስነውን ነገር ማድረጋችን አይቀሬ ነው። እግዚአብሔር ቤተ ክርስቲያንን ኢየሱስ ይወዳታል፣ ይንከባከባታል። እኛም እሱ እንደሚወዳት እሱ እንደሚንከባከባት ልንወዳትና ልንንከባከባት ያስፈልጋል። መጽሐፍ ቅዱስ ወንድማችሁን ውደዱ ሲል የሚያሳዝነው ግን ብዙ ሰዎች ቤተ ክርስቲያንን ይጠቀሙበታል እንጂ አይወዷትም። ቤኔፊት ያደርጉባታል እንጂ አይጠጓትም። ይህ መልካም አይደለም። የአጥቢያ ህብረት ብዙ ድርሻ አለው። ለጥቂት አስፈላጊ ሁኔታዎች በታሪክ ውስጥ የነበሩ አማኞች ሁሉ ለመጥቀስ ካልሆነ በቀር አብዛኛውን ጊዜ መጽሐፍ ቅዱስ ውስጥ ቤተ ክርስቲያን የሚለው ቃል የሚያመለክተው አጥቢያን የአማኞችን ጉባኤ ነበረ። አማኞች ሁሉ የአንድ አጥቢያ ቤተ ክርስቲያን አባል መሆናቸው የሚጠበቅ ነገር እንደነበር የአዲስ ኪዳን እንረዳለን። የአንድ አጥቢያ ህብረት አባላት ያልነበሩ ክርስቲያኖች ከባድ ኃጢአት በመፈጸማቸው ምክንያት ቤተ ክርስቲያን የሥነ ስርዓት እርምጃ ወስዳባቸው ከህብረቱ የተወገዱ ብቻ ነበሩ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ እንዲሁም ገላትያ ምዕራፍ 6 ላይ። መጽሐፍ ቅዱስ የአንድ ቤተ ክርስቲያን አባል ያልሆነን ክርስቲያን አካል እንደሌለው ብልት፣ ከመንጋው እንደተለየ በግ፣ ወላጆች እንደሌላቸው ሕፃናት ማለት ነው። ስለ ህብረት ሲናገርም ከቅዱሳን ጋር የእግዚአብሔር ቤተሰብ አባል ናችሁ ይላል ኤፌሶን ምዕራፍ 2 ላይ። ታዲያ እኛስ የት ነን ያለነው? የዘመናችን የብቸኝነት ባህል ወላጅ አልባ የሆኑ ብዙ መንፈሳዊ ሕፃናትን ፈጥሯል። እግዚአብሔር ከዚህ ይጠብቀን። የትምና የማንም ሳይሆኑ ምንም አገልግሎት ሳይኖራቸው ከቤተ ክርስቲያን ወደ ቤተ ክርስቲያን ይዘላሉ። ብዙ ሰዎች አንድ ሰው የአጥቢያ ቤተ ክርስቲያን አባል ሳይሆን በአምልኳቸው እንኳ ሳይካፈል ጥሩ ክርስቲያን ሊሆን ይችላል ብለው ያምናሉ። ይህ ግን ትክክል አይደለም። እግዚአብሔር ግን ይህን ሐሳብ በጥብቅ ይቃወማል። የአጥቢያ ህብረት አባል በመሆንና መሳተፍን አስመልክቶ መጽሐፍ ቅዱስ ብዙ አሳማኝ ምክንያቶችን ያቀርባል። ቤተክርስቲያናዊ ቤተሰብ የሚያስፈልግህ ለምንድን ነው? ቤተክርስቲያናዊ ቤተሰብ የእውነተኛ አማኝነትን መታወቂያ ነውና። ደግመዋለሁ። ቤተክርስቲያናዊ ቤተሰብ የእውነተኛ አማኝነት መታወቂያ ነው። አንተ የምትታወቀው አጠገብህ ባሉ ወንድሞችና እህቶች ምስክርነት ነው። ሕይወት የሚገለጠው እነሱ በሚያዩት ፍሬ ነው። ያንተን ፍሬ አንተ አታወራውም። የአንድ የደቀ መዝሙር ቡድን አባል ካልሆንክ የክርስቶስ ተከታይ ነኝ ለማለት አትችልም። ኢየሱስ እንዲህ ይላል፣ እርስ በርሳችሁ ብትዋደዱ ሰዎች ሁሉ የእኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ ይላል ዮሐንስ ምዕራፍ 13። ከተለያየ ዘርና ማህበራዊ ደረጃ መጥተን የምንሰበሰብበት ጊዜ ድርጊታችን ለዓለም ጠንካራ ምስክርነት አለው። ብቻህን የክርስቶስ አካል አይደለም። የአካሉ ክፍል ትሆን ዘንድ ሌሎች ሰዎች ያስፈልጉሃል። በተናጠል ሳይሆን በአብሮነት ነው የእርሱ አካል የምንሆነው። ቤተክርስቲያናዊ ቤተሰብ ራስ ወዳድ ከሆነ መገለል ያወጣል። እደግመዋለሁ። ቤተክርስቲያናዊ ቤተሰብ ራስ ወዳድ ከሆነ መገልገል ያወጣል። አጥቢያ ቤተክርስቲያን በእግዚአብሔር ቤተሰብ ውስጥ አብሮ መኖርን የመማሪያ ክፍል ናት። የራስ ወዳድነት የራቀ ፍቅር መለማመጃ መድረክም ናት። ፍቅርህን የምትለማመደው ከወገኖች ጋር አብረህ በመኖር ነው። ከሰው ጋር ሳትወጣ ሳትገባ ከወገኖች ጋር ፍቅርህን exercise ሳታደርግ ፍቅር አለኝ ብትል ማን ያምናሃል? የአንዲት አጥቢያ ተሳታፊ አባል ስትሆን ለሌሎች ማሰብ ትማራለህ፣ ትጀምራለህ። የእነሱን ልምምድ ትካፈላለህ። አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልትም ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል ይላል መጽሐፍ። ከሌሎች ጋር እውነተኛ ግንኙነት ስለማድረግና ስለመደጋገፍ የተገለጠውን የአዲስ ኪዳን እውነት የማናልፈው እውነት ነው። ተራና ፍጹም የሆነ ሕይወት ከሌላቸው አማኞች ጋር የዘወትር ግንኙነት ስናደርግ ብቻ ነው። ኤፌሶን 4:16 ላይ እንደሚናገረው መጽሐፍ ቅዱስ ህብረት ከኢየሱስ ጋር ልናደርገው ያለንን ህብረት ያሳየናል። እርስ በርሳችን አንዳችን ለሌላችን መሰጠታችንን እናያለን። አንዳችን ለሌላችን ሕይወታችን እንድንሰጥ እግዚአብሔር ይፈልጋል። የሚያውቁ ብዙ ክርስቲያኖች ይህን መረዳት ያለባቸው አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ ልንገነዘበው የምንችለው ቃል አለ። እንዲህ ይላል ቃሉ፣ ኢየሱስ ክርስቶስ ሕይወቱን ሰጠ ይልና እኛ ለእኛ አሳልፎ ስለሰጠ እኛም ሕይወታችንን ስለ ወንድሞቻችን አሳልፈን ልንሰጥ ይገባል ይላል። በዛው level እግዚአብሔር የሚፈልግብን ይህን የመሰለውን መስዋዕታዊ ፍቅር ለሌሎች አማኞች እንድናሳይ ነው። ኢየሱስ አንተን የሚወድበት ሁኔታ ልትወዳቸው ፈቃደኛ እንድትሆን ይፈልጋል። ቤተክርስቲያናዊ ቤተሰብ መንፈሳዊ ጡንቻህን ያጠናክረዋል። ይሄ እጅግ መልካም ነውና እደግመዋለሁ። ቤተክርስቲያናዊ ቤተሰብ መንፈሳዊ ጡንቻህን ያጠናክረዋል። የአምልኮ ፕሮግራሞችን በመካፈልና የሩቅ የሩቅ ተመልካች በመሆን ብቻ መንፈሳዊ እድገት አታገኝም። መንፈሳዊ ጡንቻህን የሚያጠነክረው በአንድ አጥቢያ ቤተክርስቲያን ሙሉ እንቅስቃሴ ውስጥ መካፈል ስትችል ነው። መጽሐፍ ቅዱስ እንዲህ ይላል፣ አካል ሁሉ የሚያገናኘው ጅማት እየተያዘና እየተጋጠመ እያንዳንዱ ክፍል የራሱን ስራ እያከናወነ በፍቅር ያድጋል፣ ራሱን ያንጻል ይላል። ታዲያ ህብረት ሳታደርግ የት ታገኘዋለህ ይህንን? እነኚህ ነገሮች በሚዲያ የማይገኙ ነገር ግን በአካል በአብሮነት የሚመነጩ ናቸው። እያንዳንዱ ወይም እርስ በርስ የሚለው ቃል አዲስ ኪዳን ውስጥ ከ50 ጊዜ ተጠቅሷል። እርስ በርሳችን እንድንዋደድ፣ አንዳችን ለሌላችን እንድንጸልይ፣ እንድንበረታታ፣ እርስ በርስ እንድንተናነጽ፣ ሰላም እንድንባባል፣ አንዳችን ለሌላችን እንድናገለግል፣ እንድንማማር፣ እንድንቀባበል፣ አንዳችን ለአንዳችን እንድንቻቻል፣ አንዳችን የሌላችን ሸክም እንድንሸከም፣ ይቅር እንድንባባል፣ አንዳችን ለሌላችን እንድንሸነፍ፣ ታማኞች እንድንሆንና በጋራ ስራዎችን ህብረት እንዲኖረን ታዘናል። ታዲያ የአካል ክፍል ካልሆንክ ይህን ታገኘዋለህ? ይህ ነው መጽሐፍ ቅዱሳዊ አባልነት ወይም ህብረት በአጥቢያ ህብረት በኩል እንድታከናውናቸው እግዚአብሔር የሚፈልግብህ ቤተሰባዊ ኃላፊነቶች እነዚህ ናቸው። ከማን ጋር ነው እነዚህን የምታከናውናቸው? ምርጫህን ወይም ፍላጎትን የሚያከናውንልህ ሰው በአቅራቢያ ከሌለ ቅዱስ መሆኑ ቀላል ይሆን ይሆናል። ይህ አይነቱ ቅድስና የውሸትና ያልተፈተነ ቅድስና ነው። ቅድስና ይፈተን ዘንድ ከቅዱሳን ጋር አብረው ተጓዝ። ገለልተኝነት መታለልን ይወልዳል። ደግመዋለሁ፣ ገለልተኛነት መታለልን ይወልዳል። የሚገዳደረን ሰው በአቅራቢያችን በማይኖርበት ጊዜ በመንፈሳዊ ሕይወታችን አድገናል ብለን ራሳችንን ማታለሉ ቀላል ነው። እውነተኛ እድገት በግንኙነት ይገለጣል። ደግመዋለሁ፣ እውነተኛ እድገት በግንኙነት ይገለጣል።
በቃልና በሚዲያ አይደለም። በመንፈሳዊ ሕይወታችን እናድግ ዘንድ ከመጽሐፍ ቅዱስ በተጨማሪ ሌሎች አማኞች ያስፈልጉናል። እርስ በርሳችን ስንማማርና አንዳችን ለሌላችን ኃላፊነት ተጠያቂነት ሲሰማን በፍጥነት እናድጋለን። እግዚአብሔር የሚያስተምራቸው ሌሎች ሊካፈሉ የሚችሉት ከኛ፣ ሊመገቡ የሚችሉት ከኛ፣ እኛም ከእነሱ የምንወስደው ብዙ ነገር አለና እኔም አንተም አንቺም እርስ በርስ እንማማራለን፣ እናድጋለን። የክርስቶስ አካል ይፈልግሃል። አንተን አንቺን የክርስቶስ አካል ይፈልግሃል፣ ይፈልግሻል። ቤተሰቡ ውስጥ የምትጫወተውን ድንቅ ሚና እግዚአብሔር ያዘጋጅልሃል። ይህ ሚና አገልግሎት ይባላል። ለዚህ ተልእኮ የሚረዳህ ስጦታው ተሰጥቶሃል። መንፈስ ቅዱስ መገለጥ ለእያንዳንዱ ሰው በሚሰጠው ለጋራ ጥቅም ስለሆነ የተሰጠበት ዓላማ ለጋራ ጥቅም ነው። ይህን ትካፈል ዘንድ ይገባል። የአጥቢያ ህብረት ስጦታዎችን እንድታውቃቸው ያንተንም ስጦታ እንድታውቅ ይረዳሃል። እንድታሳድጋቸው፣ እንድትጠብቃቸው እግዚአብሔር ያዘጋጀልን ስፍራ ይህ ስፍራ ነው። ከዚያ የሰፋ ሌላ አገልግሎት ይኖር ይሆናል። ያ ግን አጥቢያ ህብረትህ ውስጥ ባለህ አገልግሎት ላይ ተጨማሪ እንጂ ዋናው አይደለም። ኢየሱስ ቃል የገባው ቤተ ክርስቲያን እንጂ ያንተን አገልግሎት ለማነጽ አይደለም። ደግሞአለሁ፣ ኢየሱስ ቃል የገባው ቤተ ክርስቲያኑን እንጂ ያንተን አገልግሎት ለማነጽ አይደለም። የክርስቶስ ዓለም ውስጥ ባለው ተልእኮ ተካፋይ ትሆናለህ። ኢየሱስ በምድር ላይ በተመላለሰ ጊዜ እግዚአብሔር በክርስቶስ ስጋዊ አካል አማካኝነት ሰርቷል። ዛሬ ደግሞ በመንፈሳዊ አካሉ ይገለገላል። ቤተ ክርስቲያን በምድር ላይ የእግዚአብሔር መሳሪያ ናት። እርስ በርሳችን በመዋደድ የእግዚአብሔርን ፍቅር መግለጥ ብቻ ሳይሆን ያን ፍቅር ወደ ቀረው ዓለም በጋራ በመውሰድ ማዳረስ አለብን። ይህ በጋራ የተሰጠን አስደናቂ ዕድል ነው። እንደ የክርስቶስ አካል፣ እንደ አካልነታችን፣ እንደ ህብረት አባልነታችን እጆቹ፣ ዓይኖቹና ልቦቹ ነን። ዓለም ውስጥ በእኛ ይሰራል። እያንዳንዳችን የምናበረከተው ድርሻ አለን። ጳውሎስ እንዲህ ይላል፣ ምክንያቱም የእግዚአብሔር አስቀድሞ ያዘጋጀውን መልካም ስራ እንድንሰራ በክርስቶስ ኢየሱስ የፈጠረን እግዚአብሔር እጅ ስራዎች ነን ይላል። ቤተክርስቲያናዊ ቤተሰብ ወደ ኋላ ከመመለስ ይጠብቅሃል። እደግመዋለሁ፣ ቤተክርስቲያናዊ ቤተሰብ ወደ ኋላ ከመመለስ ይጠብቅሃል። ማናችንም ብንሆን ፈተና የማይነካን አይደለንም። እኔና እናንተ ለኃጢአት የሚያጋልጥ ሁኔታ ውስጥ ከሆንን ኃጢአት ለመስራት የምንችል ነን። ለኃጢአት ቅርብ ነን። ለኃጢአት ስስ ነን። ስለዚህ እግዚአብሔር ይህን ያውቃል። በመሆኑም ነው እርስ በርሳችን እንድንጠባበቅ ለእያንዳንዳችን ኃላፊነት የሰጠን። መጽሐፍ ቅዱስ እንዲህ ይላል፣ ማንም በኃጢአት ተታሎ ልቡ እንዳይደነድን እርስ በርሳችሁ ተመካከሩ ይላል። ለብቻ ስትሆን ልብህ ይደነድናል። በኃጢአትህ የሚገስጽህ የለም። ከዚህ ላይ ተመሳሳይ የሆነ በአጥቢያ ቤተክርስቲያን ጠቃሚነት መንፈሳዊ መሆን መሪዎች የምናገኘው ጥበቃ አለ። የመንጋው መንፈሳዊ ደህንነት ይጠበቃል። መሪዎች ይከላከላሉ፣ ይጠነቃሉ፣ ይንከባከባሉ። እግዚአብሔር ለመሪዎች ኃላፊነት ሰጥቷል። ሐዋርያት ሥራ ምዕራፍ 20 ላይ፣ አንደኛ ጴጥሮስ ምዕራፍ 5 ላይ እንዲህ ተብለናል። በብርቱ የሚያስጠይቃችሁ ነገር ላሳስባችሁ፣ ስለ ነፍሳችሁ ጉዳይ እነሱ ይተጋሉ ይላል ዕብራውያን ምዕራፍ 13 ላይ። ሌሎች ለእኛ ለነፍስ ጉዳይ እንዴት እንደሚተጉ መጽሐፍ ያወራል። ለሚተጉልን ሰዎች ቀረብ ብለን ትጋታቸውን recognition ሰጥተን ሕይወታቸውን እንድንካፈል ጌታ ይርዳን። ሰይጣን ለሌሎች ምዕመናን በክርስቶስ አካል ቤተ ክርስቲያን ጋር ያልተቆራኙ የእግዚአብሔር ቤተሰቦች የተነጠሉና ለቤተ ክርስቲያን መሪዎች የማይታዘዙ አማኞች ዘዴውን የሚቋቋሙበትን መከላከያና አቅም የሌላቸው መሆናቸውን ስለሚያውቅ ይወዳቸዋል። ተለይተው ሲኖሩ ሰይጣን ይወዳቸዋል። ለምን? መሳሪያው የላቸውምና። ሁሉም ቤተ ክርስቲያን ውስጥ የጤናማ ቤተ ክርስቲያን አባል መሆን ጤናማ የሕይወት ለመኖር አስፈላጊ በመሆኑ ዓላማ ያለው ሕይወት እንድንኖር ዓላማችን እንዲገለጽ ይረዳል።
እግዚአብሔር ለሕይወትህ ያዘጋጀውን አምስት ዓላማዎች ለማከናወን እንድትችል ትረዳለህ። ቤተ ክርስቲያንን የመሰረተበትን ሁኔታ እንድታውቅ ይረዳሃል። ቤተ ክርስቲያን የመሰረታት አምስቱንም ጥልቅ ፍላጎቶችን ማለት ልትኖርበት የሚገባህን ዓላማ፣ አብረሃቸው የምትኖራቸውን ሰዎች፣ የምትኖርባቸውን መርሆዎች፣ በስራ የምትገልጠውን እምነት እና የምትኖርበትን ኃይል የሚሉትን እንድትሰጥ እንድትገለገልባቸው ይረዳሃል። እነዚህ አምስት ጥቅሞች አንድ ቦታ የምትገኝበት ሌላ ስፍራ በዓለም ውስጥ የለም። እግዚአብሔር ለቤተ ክርስቲያን ያሉት ዓላማዎች ለአንተ ካሉት አምስት ዓላማዎች ጋር ተመሳሳይ ናቸው። አምልኮ ወደ እግዚአብሔር እንድታተኩር፣ ህብረት ደግሞ የሕይወትን ችግር እንድትጋፈጥ ያግዝሃል። ደቀ መዛሙርትነት እምነትህን ያጠነክረዋል። አገልግሎት ተሰጥቶሃልና አገልግሎትን እንድትቀጥል ያደርግሃል። የወንጌል ስራ ደግሞ ተልእኮህን እንድትፈጽም ይረዳሃል። በምድር ላይ ቤተ ክርስቲያን የመሰለ ምንም የለም። ሕፃን በሚወለድበት ጊዜ ሁሉ ወዲያውኑ የዓለም አቀፍ ሰብአዊ ፍጡር አባል ይሆናል። ያው ሕፃን ጤናማና ጠንካራ ሆኖ ለማደግ እንዲችል በጥንቃቄ የሚያሳድገው የአንድ ቤተሰብ አባል መሆን ያስፈልገዋል። በመንፈሳዊ ሕይወት ያለው ሁኔታ ከዚህ ጋር በጣም ተመሳሳይ ነው። ደግሞ በተወለድክ ጊዜ ወዲያውኑ የዓለም አቀፍ የእግዚአብሔር ቤተሰብ አባል ትሆናለህ። በአጥቢያ ደረጃ የሚገለጠው የእግዚአብሔር ቤተሰብ አባል መሆን ያስፈልግሃል። የቤተ ክርስቲያን ሰብሳቢዎች ተካፋይ በመሆንም የቤተ ክርስቲያን አባል በመሆን መካከል ያለው ልዩነት ራስን የመስጠት ጉዳይ ነው። የስብሰባ ተካፋዮች ዳር ሆነው ተመልካቾች ሲሆኑ፣ አባልነት ወይ ደግሞ አካልነት ግን በቤተ ክርስቲያኒቱ አገልግሎት ውስጥ ቀጥተኛ ተሳታፊዎች ናቸው። ተካፋዮች፣ ተቀባዮች፣ አባላት ደግሞ አስተዋጽኦ አድራጊዎች ናቸው። የስብሰባ ተካፋዮች የኃላፊነት ተጋሪዎች ሳይሆኑ የቤተ ክርስቲያኒቱ ተጠቃሚዎች ለመሆን ይፈልጋሉ። እንዲህ ያሉት ሰዎች ጋብቻ ሳይመሰርቱ አብረው ለመኖር የሚፈልጉ ጥንዶችን ይመስላሉ። እደግመዋለሁ። እንዲህ ያሉ ሰዎች ጋብቻ ሳይመሰርቱ አብረው የሚኖሩ ሁለት ጥንዶችን ይመስላሉ። የአጥቢያ ቤተ ክርስቲያን አባል መሆኑ አስፈላጊ የሚሆንበት ምክንያት ምንድን ነው ካልክ፣ አባልነትህ በሀሳብ ብቻ ሳይሆን በተግባራዊ ተሳትፎ በመንፈሳዊ ወንድማማችነት እህቶች ጋር አብሮ በመሆን የተቆራኘ መሆንህን ስለሚያረጋግጥልህ ነው። እግዚአብሔር የሚፈልገው ሰዎችን እንዳሉ እንጂ ፍጹማን እስኪሆኑ ጠብቀህ እንድትወዳቸው አይደለም። ፍጹም የሆነች የቤተ ክርስቲያን ፍለጋ እድሜህን ልታሳልፍ ትችላለህ፣ ግን አታገኝም። እነግርሃለሁ። እግዚአብሔር እንዳደረገው ፍጹማን ያልሆኑ ኃጢአተኞችን እንድትወድ ነው የጠራህ። ሐዋርያት ሥራ መጽሐፍ ውስጥ እንደምናነበው ኢየሩሳሌም ውስጥ የነበሩት ክርስቲያኖች እርስ በርሳቸው በጥብቅ የተቆራኙና ለኅብረታቸው የታመኑ ነበሩ። መጽሐፍ ቅዱስ እንዲህ ይላል ስለ እነሱ፣ በሐዋርያት ትምህርትና በኅብረትም እንጀራን በመቁረስ በየጸሎቱ ይተጉ ነበር። ዛሬም እግዚአብሔር ተመሳሳይ ነገር እንድታደርግ ይፈልግብሃል፣ ይጠብቅብሃል። የክርስትና ሕይወት ራስን በክርስቶስ መስጠት ብቻ ሳይሆን ለሌሎች ክርስቲያኖች መሰጠትም ይጨምራል። የመቄዶንያ ክርስቲያኖች ይህን ተረድተው ነበረ። ጳውሎስ ስለ እነርሱ ሲናገር እንዲህ አለ፣ በመጀመሪያ ራሳቸውን ለጌታ ሰጡ፣ ቀጥለውም በእግዚአብሔር ፈቃድ ራሳቸውን ለእኛ ሰጡ ይላል። አዎ፣ መጀመሪያ ራስን ለእግዚአብሔር መስጠት፣ ከዛ ደግሞ ለወንድም ራስን አሳልፈ መስጠት አለና ከወንድም ጋር ካልሆንክ ይህን የት ትፈጽመዋለህ? የአንድ አጥቢያ ቤተክርስቲያን አባል መሆን የእግዚአብሔር ልጅ ከመሆንህ ቀጥሎ የሚከናወን ድርጊት ነው። ራስን በክርስቶስ በመስጠት ክርስቲያን ትሆናለህ። የአንድ አማኞች ህብረት አባል በመሆን ደግሞ የቤተ ክርስቲያን አካል ትሆናለህ። የመጀመሪያው ውሳኔህ ድህነት ሲሆን ከድህነት በኋላ ሁለተኛው ደግሞ ህብረት ያስገኝልሃል። ይህንን ፈጽም ዘንድ እግዚአብሔር ይርዳን። ጌታ ይባርካችሁ። ብዙ ነገር እንደቀረላችሁ አስባለሁ። እዚህ ውስጥ ጥሩ ህብረት ያላችሁ በ local church የምታገለግሉ ሌሎች በረከት የሆናችሁ ፍቅራችሁ የተገለጠ አላችሁ። ደግሞ አየር ላይ ብቻ ደግሞ ያላችሁ ሰዎች አላችሁ። ለብዙዎቻችሁ ይሄ ትልቅ መልእክት ይመስለኛል። ለመሆኑ ምን ቀረላችሁ? ከእናንተ መስማት የምንሰማበት ጊዜ ነውና *6 አድርጉና ማዳመጥ ብቻ ሳይሆን የቀረላችሁን ተናገሩ። ለሌሎቹ ለእናንተም መታነጽ ይሆናል። አሁን ጊዜው ለእናንተ እሰጣለሁ። *6 አድርጉና በዚህ ዙሪያ ያላችሁን ነገር ተናገሩ። ጌታ ይባርካችሁ። ምን ቀረላችሁ? ለመሆኑ ሰምታችሁታል? ውስጣችሁ ገብቷል? ከገባ ምንድን ነው የቀረላችሁ? ጌታ ምን አላችሁ በዚህ ውስጥ? *6 አድርጉና
እኔ ልናገር ወንድም ሰውነት።
ስምሽን ትነግሪኝ?
እኔ ኤልሳቤጥ።
እሺ ኤልሳቤጥ። ሌላም ሰው አንድ ሁለት ሰው ልቀበል። ሌሎች ሳላችሁ ኤልሳ ብቻ ነች የሰማችሁ?
ሰላም ላንተ ይሁን ወንድሜ ሰውነት። ሩቴ ቦኤዝ አለው መጨረሻ ላይ። አዎ ሩቴ ቦኤዝ። አሜን።
ሌሎችስ ቀጥሎ ሁለት ሰው ይዣለሁ። ተናገሩ። ወንድሞችስ እናንተ አይመለከታችሁም? ለምንድን ነው ዝም የምትሉት? አንዳንድ ጊዜ ወንድሞች ያደፍጣሉና ድምጻችሁን አሰሙ። ይሄ ይመለከታችኋል እናንተንም። ወንድሞች ላይ አይመለከትም? ምን ቀረልህ ይሄን ስትሰማ? እድሉ ልስጣችሁ፣ ተጠቀሙበት። አላችሁ ሌሎች? እሺ ኤልሳ ቀጥይ።
ወንድም ሰውነት ጌታ ኢየሱስ አብዝቶ አብዝቶ ይባርክ። ዘመን የተባረከ ይሁን። እግዚአብሔር በእውነት በአንተ ብዙ እየተጠቀምን ነው። ጌታ ይክበር፣ ክብሩን እሱ ይውሰድ። እኔ በጣም በብዙ angle አየሁት። አንድነትን፣ ህብረትን፣ አካልን እንደገና ደግሞ የመንፈሳዊ እድገትን በዚህ ላይ ቁጭ ብለን የምንማረው የምንማማረው ለቤተክርስቲያን እንዴት እንደሚተርፍ እንደገና አብረውን ላሉ ወዳጆቻችን ጓደኞቻችን እንዴት እንደሚተርፍ እንደገና ደግሞ አይምሯችን ይሄ ቤተክርስቲያን ነው ብለን ዝም ብለን ቤተክርስቲያን ሳንሄድ የተቀመጥን አለን ብላል። እውነት ነው። በብዙ በቃ አለን፣ በብዙ አለ። ቤተክርስቲያን ነው በቃ ቤሪያ አለልኝ ብዬ አውቃለሁ። ብዙ ጊዜ አሁን ሳይሆን በፊት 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 ድሮ በቃ እኔ እዛ ጋ ባልሄድ እዛ ጋ ባልነካ ይሄኛው ባይነካኝ ይሄኛው ባይዘኝ በቃ ቤሪያ አለ፣ ቤሪያን ሰምቼ ቤሪያ ተገልግዬ ቁጭ እላለሁ ብዬ ያልኩባቸው ቀናቶች አሉ። ግን በቤሪያ ብቻ ምንም አይነት ነገር እንደማይሆን እዚህ የምናደርገው የምንሰማው የምንማረው የምንገለገለው ለሌሎች እንዲተርፍ እንደገና ለቤተክርስቲያናችን የምናገለግለው ጨክነን ደግሞ የምንወጣው የምንማራቸው ነገሮች አሉ። እሱን አየሁ። እንደገና ደግሞ አካልነትን አየሁ። ብቻዬን በቃ እኔ ምን ያደርግልኛል ሰው ማለት እንደማይቻል በቃ ሰው ጓደኛ ወይም ደግሞ ቤተክርስቲያን ያለ ሰው አያስፈልግም ማለት አይቻልም። ለምን እንደተናገርከው አካል ነው። በቃ ይሄኛው ከዚህኛው ጋር ይሄኛውን ያስተምራል፣ ይሄኛው በዚህኛው ውስጥ አለ። በቃ እኔ ብዙ ነው በቃ አሁን ለመናገር ያው ስትሰማ እያየህ ራስህን ትሄድና ለመናገር ያው እንትን ይልሃል። ግን በጣም ብዙ ቀርቶልኛል። በጣም ብዙ ተምሬበታለሁ። ለሌሎችም እንደሚሆን በእርግጠኛ ነኝ። በቃ እግዚአብሔር እንዴት እያደረገ ነው የሚያስተምረን? ያላወቅነውን ያላየነውን ራሳችን ብለን ገድበን የያዝነውን ነገር በቃ እግዚአብሔር በዚህ መንገድ ነው የምትሄዱት። ይሄ የቤሪያ አገልግሎት ይሄኛውን አገልግሎት ከዚህኛው አገልግሎት ጋር ይደግፈዋል። ቤተክርስቲያን የምትገለገሉበት የምታገለግሉበት ስፍራ ነው። ቤሪያ ሚኒስትሪ ነው የምታገለግሉበት የምትገለገሉበት ቦታ ነው። በዚህ መንገድ ራሳችሁን አንጹ። እንደገና ደግሞ ይሄኛው ሰው አያስፈልገኝም ማለት አይቻልም። ያስፈልጋል፣ አካል ነው እና ጌታ ይባርክ። ትንሽም ብትሆን ይችን ተረድቻለሁ። እኔ ብዙውን ተረድቻለሁ፣ ግን የተናገርኩት ትንሽ ነው። ጌታ ይባርክ።
ጌታ ይባርክሽ እህታችን ኤልሲ፣ ተባረኪ። እንደዚህ የተረዳውን ሰው ሲናገር ደስ ይላል። ዘመንሽ የተባረከ ይሁን። እህታችን ኤልሲ ዘማሪ ነሽ እንዴ?
መዝሙር ትዘምሪያለሽ ብዙ ጊዜ?
እዚህ ቤሪያ ላይ በጸሎት አገለግላለሁ። ጠዋት ጠዋት፣ እሁድ ጠዋት በተለይ ከ7 እስከ 8 አገለግላለሁ። ዘማሪ ሳይሆን እኔ የጸሎት ሴት ነኝ። ማላጅ ሴቶች በሚባለው ይያዝልኝ። ማላጅ እናቶች።
እሺ። አይ ማን ነው ስትናገሪ ድምፅሽ ላይ የዝማሬ ድምጽ ስለ
ኦ ጌታ ይባረክ፣ ጌታ ይመስገን። እንግዲህ እዘምራለሁ፣ እነሳለሁ። እግዚአብሔር ይባርክ።
በነገራችን ላይ ዘማሪዎች በ normal ድምጻቸው ላይም ይገለጣል እንትናቸውና ድምጻቸው። ስለሰጠሽን ሀሳብ ጌታ እግዚአብሔር ይባርክሽ፣ ተባረኪ።
አሜን።
ብዙ ነገር ነው የነካሽው፣ ጌታ ይመስገን። እኔ ወደ ሩት ከመሄዴ በፊት አንድ ነገር መናገር ፈልጋለሁ። ማለት እዚህ ላይ እዚህ መስመር ላይ ጀግና ልንሆን እንችላለን። በቃ እንደው በቃ ያዙ ይልቀቁ ልንል እንችላለን። እዚህ መስመር ላይ አንተያይም እና ልዩነት አለው። በአካል Local church ኣችሁ ላይ ስትሆኑ በአካል በልካችሁ የተሰፋ ልብስ እንደመልበስ ነው።
እውነት ነው።
በአካል ስትሆኑ እኔ በእኛ ልንገራችሁ፣ አሁን ከኛ ወደ 7 አስተባባሪዎች አለን እዚህ መስመር ላይ። ሁሉንም በ local ሄዳችሁ እዩዋቸው። ሁሉም local church ላይ ተጽዕኖ ፈጣሪዎች ናቸው። የ church መሪዎች ናቸው። ትላልቅ አገልግሎት የሚያገለግሉ ናቸው። የ church ጀርባ አጥንት ናቸው። ላሉበት local church ጉልበት ናቸው። ብዙ ብዙ አገልግሎት የሚያካፍሉ ናቸው እና እዩዋቸው ህይወታቸውን እነሱ እና ምሳሌ በጣም ሊሆኑ የሚችሉ ብዙ ወንድሞች አሉ እዚህ መስመር ላይ እና ስለዚህ እናንተም እንግዲህ የእነሱን ፈለግ እንድትከተሉ ነው ይሄንን የማሳስበው። ማለት አቅም አላችሁ እናንተ ውስጥ። እዚህ ላይ መስመር ላይ ብቻ ስትሳተፉ በልብሳችን በልካችን ያልተሰፋ ልብስ ለምሳሌ አሁን ሁሉም ሰው የሚለብሰው ልብስ ጋቢ፣ መደረቢያ፣ ሶፋ ላይ ቁጭ ስትሉ የምትለብስ ጣል የምታደርጉበት አለ። ለማንም የሚሆን ልብስ አለ አይደለም? ልብስ እንደዚህ ደረብ ምናምን የምታደርጉት ልብስ አለ እና እንደዛ እንደማለት ነው። ግን በአካል ግን ከቅዱሳን ጋር በአካል ስትገለጡ ግን እዚህ እግዚአብሔር ያጠገባችሁን ቃል፣ እዚህ እግዚአብሔር ያስታጠቃችሁን ቃል ስጋ የምታለብሱበት ነው እና ያን ጊዜ በልካችሁ የተሰፋ ልብስ ለብሳችሁ ነው የምትሄዱት እና ማንነታችሁ የሚገለጸው እዛ ነው። እዛ ዘራፍ ማለት አትችሉም። ለምን? የተገለጠ ህይወት ነው። መጽሐፍ ቅዱስ እንደሚለው ህይወት የተገለጠ ነው ይላል። እኛስ አይተነዋል ይላል። ስለዚህ የሚታይ ነው። አንዳንድ ሰው አሁን እኔ በልቤ ነው፣ ህይወት በልብ አይደለም። ህይወት ፍሬ የሚገለጥ ነው። ህይወት የሚታይ ነው። ሀገር የሚያየው ነው። መልካምነትህ ለብዙዎች ከሩቅ የሚታይ ነው። እንደ ባውዛ መብራት ነው። ያውም ዝም ብሎ መብራት አይመስላችሁ፣ high beam ነው። ህይወት ይገለጣል በደንብ ነው፣ ከሩቅ ነው የሚታየው። እና አንዳንድ ሰው ሙያ በልብ ነው። ሙያ በልብ ለመንፈሳዊ ነገር አይሰራም። የሚገለጥ የሚታይ አገር ያወቀው ነው። ስለዚህ በልክ እንደ መልበስ ነው local ላይ ስታገለግል እና ደግሞ እዚህ ላይ ያለህን እውቀት ስጋ የምታለብሰው አጠገብህ ባለው ወንድም አካል ሆነህ ስትንቀሳቀስ ነው። እና እኔ እንደ ዋዛ ባታዩት ጥሩ ነው። ይሄ መልእክት የቀረላችሁ ነገር ካለ እየገባችሁ አካፍሉ። ሩት ቀጥይ። ከሩት በኋላ የምታካፍሉ ሰዎች ካላችሁ ድምጻችሁን አሰሙኝ።
መቅደስ።
አበባ አለሁ።
መቅደስና አበባ ይዣለሁ። አሁን ሩት ቀጥይ። ሩት ቀጥይ።
እሺ ይቅርታ። ሰላም ይብዛላችሁ። እንዴት አላችሁ? ወንድሜ ሰውነት እግዚአብሔር አምላክ ያንተ የሆኑትን ሁሉ ይባርክ፣ ጌታ ይባርክ። ጥሩ ርዕስ ነው ያመጣህልን። በኑሮ ልንገልጠው እየተገባና እግዚአብሔር ይርዳን። እንግዲህ እግዚአብሔር ያየው ነገር ቢኖር ነው። ምክንያቱም በዚህ የሚናገር እግዚአብሔር ስለሆነ ማለት ነውና የትኛውም መንፈሳዊ መስመር ስብሰባ ባለቤት እግዚአብሔር ስለሆነ የሚቆጣጠረው መንፈስ ቅዱስ ስለሆነ እየተናገረን ያለው ወንድም ሰውነት ሳይሆን እግዚአብሔር ነው ብዬ አምናለሁና እኔ ወደ ተረዳሁት ከመሄዴ በፊት አንድ ጥያቄን አስቀድሜ ከዛ ደግሞ የተረዳሁትን እናገራለሁ። ጥያቄ ምንድነው?
ምን ያህል አሁን ላይ በዚህ ዘመን የቤተ ክርስቲያን አስተያየት ወይም አተያይ ወይም ምስክርነት ምን ያህል እውነታነት አለው? ይህንን ያልኩበት ምክንያት አንድን ሰው ሰው ካልወደደው ምንም ያህል ቢያደንቀው ስለዛ ሰው መልካምነት ሊናገር አይችልምና፣ ለምሳሌ አሁን ይሁዳ ከጌታ ኢየሱስ ክርስቶስ ጋር ነው ያለው። ከመገለጡ በፊት ይሁዳ በልቡ ያለውን በተግባር ከመግለጡ በፊት ቤተክርስቲያን ስለ ይሁዳ ብትጠየቅና ብትናገር እነ ጴጥሮስ፣ እነ ዮሐንስ፣ ሌሎችም የሚመለከቱ ሰዎች ኦ ይሁዳ ማለት የክርስቶስ ኢየሱስ ቀኝ እጅ፣ ይሁዳ ማለት ተፍ ተፍ የሚል ታማኝ፣ አታውቁም እንዴ ገንዘብ ያዥ እኮ ነው፣ ይሁዳ ማለት ይሁዳ ማለት ይሁዳ ማለት ሊባልለት ይችላል። እና በአንጻሩ ደግሞ ጌታ ኢየሱስ ክርስቶስን አጋንንት አለበት፣ አጭበርባሪ ነው፣ ሐሰተኛ ነው፣ አትስሙት፣ ይሄ እንዲህ ነው የሚል ምስክርነት የሰጡ የሃይማኖት አባቶች ናቸው። የተስፋውን ቃል የሚጠብቁ ቃሉን የሚያውቁና ከዚህ አንጻር ስለ ሰው የሚሰጠው አስተያየት ምን ያህል እሙንነት አለውና ይህንን ወንድሜ ሰውነት ትመልስልኛለህ። አሁን ከተማርነው ነገር የቀረልኝ በጣም ልቤን የነካው ነገር አንድ ስትናገር ፍጹም የሆነች ቤተክርስቲያን እንደማይገኝና እንደዛ መድከም እንደሌለብን ያንን ፍለጋና አንድ የሰማሁት ነገር አለ። አንድ ሰው እንዲህ አይነት ቤተክርስቲያን ነው የምፈልገው ብሎ አንድን አባት ሲጠይቅ አታገኝም፣ ግን ካገኘ አደራ እንዳትገባ አንተ፣ ምክንያቱም አንተ ታቆሽሻታለህና ብለው አሉት የሚል ነገር ሰምቻለሁኝ። እውነት ነው። ቤተክርስቲያን ተሰርታ ያለቀች አይደለችም፣ በመሰራት ላይ ያለች ናትና ቤተሰብ ሆነን ስናድግ የተለያየን እህት ወንድሞች አለን። የሁላችንም አመልና ባህሪ አንድ አይነት አይደለም። እናታችን ግን ሁላችንንም እንትላለች፣ ትወደናለች። እናታችን የሁላችንንም ድምጽ መስማት ትፈልጋለች። እናታችን ሁላችንም በሰላም ከዋልንበት መሰብሰባችንን ትናፍቃለች። የተለያዩ ቤተሰብን ብንሆን የተለያየ ይኖረናል፣ የተለያየ አካሄድ ይኖረናል እና ግን ምንድነው ወንድምና እህት ቤተሰብ ነን እና በመንፈሳዊም ዓለም ህንጻው ሳይሆን እኛ ነን እና አካል ላይ ብዙ ነገር አለ። አሁን አፍንጫ ውስጥ ያለ ፀጉር አለ። አፍንጫ ውስጥ ያለን ፀጉር ማንም ነገር አይለውም። ማን ይከረከመዋል? ማን ያስተካክለዋል? አፍንጫ ውስጥ ያለ ፀጉር ግን በጣም የሚገርመው ይሄ አስፈላጊና ዋና የተባለውን አይምሮ በብርቱ የሚጠብቅ ነው። አዋራ አልፎ እንዳይገባ፣ ከአዋራ ጋር አብሮ ያለ ባክቴሪያ እንዳይገባ እርጥበት አዘል ሆኖ እዛ ጋር ያለውን ነገር ምን ይላል? ያስቀራል። ጭስ፣ የተለያየ ነገር፣ ጥቀርሻ፣ እነዚህ ጎጂ ነገሮችን አጣብቆ የሚይዝ ነውና እኛ ማለት ህንጻው አይደለንም። ቤተክርስቲያን ማለት ህንጻ አይደለችም። እኔና እናንተ ነንና ይሄ ቃል በጥሩ መክሮናልና ስለመያያዝ ነው የሚያወራው እና ብዙ ነገር ሊኖር ይችላል፣ ግን እያለፍን እየተውን እየተሰራን ስለምንሄድ በዛ መልኩ እናየው ላለው። ሌላው ደግሞ የማይመች ነገር የሌለበትን ጥለን የሚመች ነገር ፈልገን መሄዳችን በራሱ ደግሞ አዋጭ አይደለም። ብዙ ጌታ በዚህ ይደሰታል ብዬ እኔ አላምንም እውነት ለመናገር። እና ማስተካከል፣ እዛ ጋር ያለውን ነገር ማስተካከል ማቴዎስ 5 የቱ ጋር ይፈጸማል እና እድል ነው ብዬ አምናለሁ። ምን ያህል እንደገለጽኩት ባላውቅም ግን ያው በጣም ትልቅ ምክር ነው እግዚአብሔር የመከረን፣ በኑሮና በህይወት የሚገለጥ የሚተገበር ነውና እንድንተገብረው እንድንኖረው ጌታ ይርዳን ብዬ ወንድሜ ሰውነት ጥያቄን እንዳትረሳ መጨረሻ ላይም ቢሆን መልስልኝ። ጌታ ኢየሱስ ክርስቶስ ይባርክ። ተባረክ።
Brief አድርጌው፣ ግልጽ አልሆነልኝም ጥያቄሽ።
እሺ፣ ጥያቄ ምንድነው? ስለ ምስክርነት ስታነብ ማለት ሰው ቤተክርስቲያን ከሌለው ስለዛ ሰው አስተያየት ሊሰጥ አይችልም። ያ ሰው ማን ነው፣ ያ ሰው ምንድን ነው የሚለውን ነገር ቤተክርስቲያን የሚሄድበት physically ቤተክርስቲያን ከሌለው ያ ሰው ማንነቱ አይታወቅም። እውነት ነው፣ በጣም ትክክል ነው። ግን ከሌላው በሌላ አኳያ በሌላ angle ደግሞ ምን ያህል ነው የሰው ምስክርነት ለአንድ ሰው ያለው ትክክል የሚሆነው? ምን ያህል እውነት ነው? በምን ማጣራት ይቻላል የሚሰጠው አስተያየት? ለምሳሌ ስለ ይሁዳ ቢጠየቅ ምሳሌ ያቀረብኩት ነው። ማለት በልቡ የነበረውን ሐሳብ ከመፈጸሙ በፊት ይሁዳ ማን ነው? እስቲ ስለ ይሁዳ አስተያየት ቢባል ይሁዳ ማለት የክርስቶስ ኢየሱስ ቀኝ እጅ ነው፣ ይሁዳ ማለት በጣም እንዲህ ነው እንዲህ ነው የሚል ምላሽ ነው የሚሰጠውና ዛሬ ስለ አንድ ሰው የሚሰጠው አስተያየት እውነትነት በምን ይታወቃል? ከጥላቻ የመጣ
ገብቶኛል። አሁን አግኝቼሻለሁ። ብዙ ጊዜ ባጭሩ ለመመለስ ብዙ ጊዜ በዚህ መስመር ላይ አስተባባሪዎች አንድ የምናደርገው ነገር አለ። አንድ አገልግሎት አንድ ሰው እዚህ መስመር ላይ ከማገልገሉ በፊት የምናደርገው አካባቢ ያሉ ሰዎችን ወይ ደግሞ በአካል ከኛ ይልቅ የሚያውቁት ሰዎችን refer እንጠይቃለን። በቤሪያ ልጆች ሰዎች ያሉበት ከተማ አገልግሎቱ እንዴት ነው፣ ህይወት እንዴት ነው፣ አንድ ነገር ከመጀመሩ በፊት አገልጋዮችን background ኣቸውን የምናይበት መንገድ አለን። ይሄ አንዱ ካልሽው አንዱ ነው የምናይበት። ለዚህ ነው local አስፈላጊ የሆነው። ሰው ጋር local ህይወት፣ የተገለጠ ህይወት፣ የታየ ህይወት፣ የተመላለሰ ህይወት፣ ስጋ የለበሰ ህይወት፣ አካል ያለው ህይወት የምንፈልገው ለዚህ ነው። ይሄንን እኛ ለመታመኑ እኛ ብዙ ጊዜ የምናየው አለ። አሁን ለምሳሌ ጸሎት ጓዳ ውስጥ ሲገቡ ሰዎች ወደ ጸሎት ሲሄዱ እነሱን ሳንጠይቅ ያሉበትን ከተማ ላይ ያላቸውን ህይወት እናያለን። ያ በዛ መሰረት ደግሞ ኃላፊነት እንሰጣቸዋለን። ይሄ ማለት አሁን ቅድም ይሄ ያለውን የሚያመሳክር ነገር እንደሆነ ሊመልስልሽ ይችላል ብዬ አስባለሁ። እንግዲህ አሁን ሁለት ሰዎች ቀርተውኛል፣ ሰዓት ያልቋል። መጀመሪያ ግን እናንተን ከመጋበዜ በፊት እህታችንን ሰኒን ድምፅሽን ልስማ። ሰኒ እስኪ star 6 አድርጊና ድምፅሽን አሰሚኝ። ገብተሻል? ሰኒ ገብተሻል?
ሰውነት አለሁኝ። እንዴት ነህ?
ሁለት ያሉ አጫጭር ነገር ይናገሩ፣ ትፈቅጂላቸዋለሽ? ሰዓቱ አንቺ ነው።
አዎ ይናገሩ ይናገሩ ይናገሩ።
እሺ፣
እሺ ሰውነት ተባረክ።
አሜን። መቅደስ ግቢና ሀሳብሽን ተናገሪ። ከዛ አበባ ትቀጥያለሽ።
ጌታ ይባርካችሁ ወገኖቼ በያላችሁበት። እግዚአብሔር ይባርክ ወንድሜ ሰውነት። ከዚህ ነገር ብዙ ነገር ቀርቶልኛል። ብቻ እንዳንሆን መጀመሪያ ከፍጥረት ጌታ ሰው ብቻውን ሊሆን ዘንድ መልካም አይደለም ብሎ ነው ሔዋንን የሰጠው። ይሄም የኛም አብሮ መሆን አብሮ መገናኘት ልክ እንደዛው ነው። ብቻችንን መሆንና ብቻችንን መቆም ስለማንችል ጌታ መጀመሪያ ያወቀው ነገር ነው። ስለዚህ በአጥቢያ ቤተክርስቲያን መሰባሰባችን በጣም መልካም ነው። እዚህ ላይ እንማራለን። በፈለግነው ሰዓት ከፍተን ጊዜ ባገኘን ሰዓት ወይ በ Bible study ው ወይ በጸሎቱ ወይ በእያንዳንዱ ነገር እንገናኛለን። ጊዜ በፈቀደልን ጊዜ ሁሉ በጣም መልካም ነው። እግዚአብሔር የተመሰገነ ይሁን። ይሄንን ራእይ ሰጥቷችሁ ይሄን ቦታ በመክፈታችሁ በጣም እግዚአብሔርን አመሰግነዋለሁ። ለብዙ ደካሞች፣ ለአሮጊት፣ ለሽማግሌዎች መሄድ የማይችሉ ወደ አጥቢያ ቤተክርስቲያን መሄድ ለማይችሉ በጣም ቆንጆ ቦታ ቆንጆ ነገር ነው የተፈጠረውና እግዚአብሔር የተመሰገነ ይሁን። የእናንተንም አእምሮ በዚህ ያስፋው፣ አሁንም ያስፋላችሁ ጌታ። ይሄ ጥበብ ነው እና ይሄ አጥቢያ ቤተክርስቲያን መገናኘት ግን ለብዙ ነገር ይጠቅማል። አብረን መተያየቱ ራሱ ትልቅ እንትን አለው። እከሌ የት ሄደ ለማለት እንኳን ያመቻል። አብሮ መሰባሰቡ፣ አብሮ የጌታን ቃል መነጋገሩ፣ አብሮ መጫወቱ፣ መሳቁ በጣም ልዩ ህይወት ነው። ብቻውን የሆነ ሰው ምን ያደርጋል? ህብረት የሌለው ሰው እንዴት ነው የሚኖረው ብለን ብንል ለተወሰነ ጊዜ በቃ እኔ ብቻዬን ሁሉን ነገር እችላለሁ ብሎ ሊጀምረው ይችላል። ምን አደርጋለሁ በቃ ሰው አብሮ ሲሆን የተለያየ ጸባይ አለን። በተለያየ ጸባይ አንዱ ያንዱን ጸባይ እየቻለ ካልሆነ በስተቀር ስንገናኝ በራሱ ብዙ ነገሮች አሉ። ያንን ችለን ነው ህብረቱን እንትን የምንለው። ምክንያቱም ከክፋቱ ይልቅ ጥቅሙ ስለሚበልጥ ነው። ጥቅሙ አንደኛ ለራሳችን ነው። መሰባሰባችን በአንድ ጣቢያ ጌታ እናመልክበታለን፣ ከወገኖች እንገናኝበታለን። ጸቡ እንኳን ቢኖር ከረራ እናደርገውም፣ ተቻችሎ ማለፍ። ግን ጸብ አለ ብሎ ተነስቶ ብቻውን ቢወጣ በቃ ተቆረጠ ከመንጋው ማለት ነው። ጠላት እንደ ልቡ ሊጫወትበት ይችላል። ስለዚህ እግዚአብሔር የተባረከ ይሁን። ይሄንን ያህል እንትን ብሎኛል፣ ላስረዳ ቋንቋ ስለሚያጥረኝ ነው እንጂ ብዙ ነገር ተምሬያለሁ። ጌታ ይባርክ ወንድሜ ሰውነት። ተባረኩ ወገኖቼ። እግዚአብሔር ይርዳን፣ አብረን እንድንሆን አብረን እንድንል ይባረክ።
እህታችን መቅደስ እግዚአብሔር ይባርክ። አሜን አሜን።
ተባረኩ።
ደግሞ ወደ ታችን አበባ እንሄዳለን። ታችን አበባ ደግሞ ቀጥይ። ታችን አበባ፣ ታችን አበባ ስልክሽ እኮ mute ነው። Unmute።
ሰላም ለእናንተ ይሁን ቅዱሳን። ሰውነቴ ጊዜ ካለ ማማ በየነች አለሁ።
አለሁ አለሁኝ ሰውነት።
እሺ እማማ በየነች ሰዓቱን ያው አስፈቅጄ ነው ሁለት ሰው የቀረውን የሚቀጥለው ፕሮግራም ውስጥ ነው ያለ ነው። እስኪ አበባ ቀጥይ።
እሺ፣ እግዚአብሔር አምላክ የተባረከ ይሁን። እኔ በጣም ትልቅ ነገር ነው የቀረልኝ በዚህ ነገር። ምክንያቱም እኔ እንደመጣሁኝ 5 ዓመት church አላገኘሁም ነበረ። ምክንያቱም ማንንም አላውቅም እና ዝም ብዬ ቤሪያን ነበር የማዳምጠው። በእርግጥ በቤሪያ ብዙ ነገር ተምሬያለሁ። ብዙ ነገርም ያስተምራል፣ ከብዙ ነገርም ያድናል። እኔ church መሄድ የጀመርኩት ከ2016 በኋላ ነው። ይሄ የሆነው ምንድነው? Church መሄድ ህብረቱ እንዲጠነክር ያንተ አቋም ትክክል እንዲሆን የሚያደርግ ነገር ነው። Ministry ው ግን አንተያይም፣ አንተዋወቅም። ግን የእግዚአብሔር ቃል ይፈሳል፣ ጸሎት ይፈሳል፣ ሁሉ ነገር ይፈሳል። ያ ማለት ከ church ምንድነው ከ church መሄድ ያግደናል ማለት አይደለም። ከ church መቅረት የለብንም። ምክንያቱም አካሉ መታነጽ የሚችለው ህብረት ሲኖር ነው። በህብረት ውስጥ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው የሚለው ቃሉና አንድነታችን ለሁላችንም አስፈላጊ ነው። አንድነት ሲኖረን ከቤተ ክርስቲያናችን ቤሪያን ሁሉ ጊዜ መስማት ላንችል እንችላለን። አጋጣሚ ሆኖ ሳንሰማ እንኳን ብንኖር ህብረት ካለን ወደ ህብረታችን ሄደን ደግሞ አንዳንድ ነገሮችን አሁን የመጽሐፍ ቅዱስ ማጥናት ጊዜ ለኛ church ለቤተ ክርስቲያናችን ማለት ነው። እኛም active ኦች ሆነን እንድንካፈል እዛ በሚደረገው ነገር እንድንካፈል ያደርገናል። ህብረታችን እጅግ መልካም ነው። ወደ ዋናው church ኣችን መሄድ አስፈላጊ ነው። ምክንያቱም ይሄኛው ministry ነው። Ministry ው እንደ church መቁጠር የለብንም። Church ማለት ሁሉ ነገራችን ነው፣ ህብረታችን ነው። ብዙ አይነት ነገሮች አሉ church ውስጥ። እነዛን መካፈል የግድ ያስፈልገናል። እግዚአብሔርም እዛ ቦታ እንዲያገኘንና እዛ ቦታ አገልግሎት እንዲሰጠን መሳተፍ አለብን። ስለዚህ ህብረት ለግድ ያስፈልጋል። ያለ ህብረት ምንም መሆን አይቻልም። ህብረት ያስፈልገናል ነው የሚለን የሚያስተምረን። እጅግ ድንቅ ትምህርት ነው ወንድሜ ሰውነት ያመጣኸው። እግዚአብሔር አምላክ ይባርክህ። ተባረክ እላለሁ። አሜን።
አሜን። እንግዲህ ቅዱሳን ያው አንዳንድ ሰው ጂም ሳይሄድ ስለ ጡንቻ ሊያወራ ይችላል። ጂም ሳይሄድ ስለ exercise ሊያወራ ይችላል። ጂም ሳይሄድ ደግሞ ማነው fat ን burn ስለማድረግ ሊያወራ ይችላል። ገብታችኋል? ግን ጉዱ የሚታየው ያ ሰው ጂም ውስጥ ሲገባ ነው። የተመዘገበው ጂም ሲሄድ ነው። Practical ሲሆን ነው። አንዳንድ ሰዎች ቤታቸው ውስጥ ለምሳሌ አይታችሁ እንደሆነ መሮጫ ይገዛሉ። ቤታቸው ውስጥ ገራጃቸው ውስጥ መሮጫ አለ እና ውጪ ላለመውጣት እዛ ውስጥ መሮጫው አለ። ግን 90% ግን እኔ ብዙ ሰዎች ሳይ መሮጫውን ልብስ አስጥተውበት አያለሁኝ። ልብስ በቃ ካኒቴራ ያሰጡበታል። እና ማለት ስራውን ሲያሰራ እንደዚሁ እነሱን ራሱ ያ መሮጫው treadmill ኡ እነሱን እየታዘበ እድሜውን ያሳልፋል። አንደበት ቢኖረው ይናገራል። ለዚህ ነው እንደ የገዛችሁኝ ብሎ ይናገር ነበር። ምን ነካችሁ? ለዚህማ እዛው ባልገዛችሁ ኖሮ ይል ነበር አፍ ቢኖረው። እና አንዳንድ ጊዜ practical አካል ያለበሰ እምነት ፉከራ ነው የሚሆነው። እና አሁን እዚህ ላይ ብዙ ነገር ከተማርን በኋላ አንድ አገልጋይ ምን አለኝ፣ እንደውም የቤተክርስቲያን መሪ የሆነ ሰው ስለ አንድነታችን ሲያወራ እናንተ ጋር Bible study ስለምታጠና ለእኛ በጣም ጠንካራ እና በጣም ለህብረታችንና ለአገልግሎታችን ጠንካራ ሴት ነች አለ። ማለት እዚህ መማሯ ከጥናቱ መማሯ ህይወት ይሆናታል። ላለችበት local church ትልቅ ግብአት ነች። ብዙ ሰዎች ደግሞ ይሄ ብቻ አይደለም፣ ቤሪያ ላይ እየተካፈሉ local ላይ participate የሚያደርጉ ሰዎች ለጋስም ናቸው። ስለ መስጠት ራሱ ጎበዞች ናቸው። መስጠትን ይማራሉ። በጣም እንትን ንፉጎች አይደሉም። ምክንያቱም ይሄ እዚህ ላይ አስራት አትሰጡም። አስራታችሁ የምትሰጡት በ local church ኣችሁ ነው። ስለ ስጦታ ስለሚማሩ local church ኣቸው ላይ ስጦታቸው ላይ ታማኝ ይሆናሉ። እና ግን በአካል ያልሄደ ግን ሰው ግን ልክ እንዳልኳችሁ ነው። ጉዱ የሚገለጠው በአካል ስትገኙ ነው። ከወንድም ጋር አብረህ ወጥተህ ስትገባ ነው። የወንድምህን ትከሻ ለወንድምህ ትከሻ ስታሰፋ ነው። እሱ ለሚናገርህ እንደው እንኳን እንደው ስንፍና እንኳን ሲናገርህ የእሱን ስንፍና እንዴት ነው የምትቀበለው? እንዴት ነው የምታስተናግደው? ዘራፍ ትላለህ ወይስ ትባርከዋለህ ወይስ ታቀነዋለህ? ያ የሚታየው ህብረት ውስጥ ነውና ጌታ ቢፈቅድ እንግዲህ ሁኔታዎች ቢያመቹ ሰፋ አድርገን ብናየው ደስ ይለኝ ነበር። ሌላም ጊዜ እንግዲህ ጌታ መልካም ነው ያለው ይሄ ነው። ማማ በየነች በሰው ሰዓት ውስጥ ስላለው ነው ያላስገባሁት። ሰናይትን አስፈቅጄ ነው ሁለቱን ሰዎች ያስገባሁት። በጣም ይቅርታ ጠይቃለሁ። ሰንዬ አለ ተረከቢ።
ችግር የለም። ሰውነት እየተባረክልኝ ጌታ ኢየሱስ ይባርክ። በጣም ብዙ ነገር ተምሬያለሁ። ባልናገርም እባርክሃለሁ መጨረሻ ላይ ጌታ ይባርክ።
አጠር ያለ አጠር አድርገው ከተናገሩ እስቲ ጣቸው ወደቀው ነውና አንደኛችንን ቀጥል።
ቀጥሎ እሺ ማማ ፈቅዳለታለች።
ጌታ ይባረክ። አዎ ብዙ ነገር ተምሬያለሁ። ከመጀመሪያው ገና ስትገባ ነበርኩኝና በቃ ከእህቶችም ብዙ ተማርኩ፣ አንተም ብዙ ተማርኩ። ቤሪያ የሰለጠንበት ነው። ከቤሪያ መቅረትም የለብንም፣ ያደግንበትም ነው። በቤተ ክርስቲያናችን ጌታን እንቀበል እንጂ ደህንነትንም ብንማር በእርግጥ እኔ የጠነከርኩት በቤሪያ ነው። ቤሪያ መግባት ከጀመርኩ በኋላ ነው ሁሉ ነገር እየተስተካከለ ከጌታ ጋር በጣም እየተጠጋጋሁ የሄድኩት በቤሪያ ነውና church ም ደግሞ የጌታ ትእዛዙ ስለሆነ ህብረትን እሱ ስለፈጠረ ከ church ን መቅረት የለብንም። በጣም ደስ የሚል ትምህርት ነው። በእውነት እኔ ብዙ ነገር ተምሬበታለሁ። ከ church መቅረት ግን አልወድም። ብንሄድም በሳምንት አንድ ቀን ነው እዚህ ሀገር church የምንሄደው። ቤሪያ ግን ቀኑን ሙሉ 24 ሰዓት የማይቋረጥ ምንጭ ስለሆነ ጌታን እኔ እጅግ አመሰግናለሁ። በጤንነቴም በአገልግሎቴም አይኔን የተከፈተው በዚህ በቤሪያ ላይ ስለሆነ ጌታ ይባረክ፣ ጌታ ይባርካችሁ፣ ይጨምርላችሁ። ብዙ ሰዓት አልወስድም። በጣም ደስ ብሎኛል። በእውነት ብዙ ነገር የተማርኩበት ነው። ገና መጀመሪያ ቤሪያ ስገባ በጣም ልቤ ደነግጥ ነበር። በቃ እንኳን ልናገር ልጸልይ ቀርቶ ልሰማ እንኳን ልቤ ሁሉ ሰውነቴ ሁሉ እንዲህ ይንቀጠቀጥ ነበር። ያ ነገር ከላይ ላይ እየተነቀለ እየተነቀለ እየሄደ ወደ መባረክ ወሰደኝ ጌታና ጌታ የተባረከ ይሁን። ተባረኩልኝ። ጌታ ኢየሱስ ይባርካችሁ። ስለ ቤሪያ የምንናገረው ነገር የለም። ጌታን እናመሰግናለን። ተባረኩልኝ። ዘመናቸው እድሜያቸው ይባረክ። በጣም ደስ የሚል ትምህርት ነው። ጌታ ይጨምርልህ፣ ያብዛልህ። ተባረኩ። የፈቀድሽልኝ እህቴ ጌታ ይባርክሽ፣ ጸጋውን ይጨምርልሽ፣ ያብዛልሽ።
አሜን።
በአንድ ላይ ነን። ምንም የሚከብድ ነገር አይደለም። ጌታ ይባረክ፣ ክብሩን እሱ ይውሰደው።
አሜን። አሜን። የበየነች እግዚአብሔር ይባርኩ። ተባረኩ። እሺ ቀጥል ሰውነትዬ።
አሜን።
በጋሻ ነው።
ቀጥዬ ሰኒ።
እሺ እሺ፣ እግዚአብሔር የተባረከ ይሁን። ወንድሜ ሰውነት እግዚአብሔር ይባርክ። ዛሬ እህቴ ታሪኳ እህቴ ኢዩኤል ስለሌሉ ሁሉም ባሉበት እግዚአብሔር ይጠብቃቸው። ጌታ ይባረክ፣ ክብሩን እግዚአብሔር ይውሰድ። ሰውነትዬ በጣም የሚገርም ትምህርት ነው ያስተማርከው። በጣም በጣም የሚገርም ነው። ብዙ ነገር ቀርቶልኛል። እግዚአብሔር ይባርክ፣ ዘመንህን ይባርክ፣ ልጆች፣ ባለቤት፣ ትውልድ ዘርህ ይባረክ። ተባረኩ ቅዱሳን። እህቴ ኤልሲ፣ ሩት፣ መቅደስ፣ አበባ፣ እህትዬ በየነች እግዚአብሔር ይባርካችሁ፣ ዘመናችሁን ይባርክ። አሁን ደግሞ የእኛን የስነ ጽሁፍ ጊዜ ፕሮግራምን እንቀጥላለን። እግዚአብሔር የተባረከ ይሁን እና ዛሬ የስነ ጽሁፍ ጊዜ አለን። የኤልያ ያልተመቻትም የለችም። እግዚአብሔር ይባረክ። ወንድሜ በጋሻው መስመር ላይ ይኖራል። እግዚአብሔር ይባረክ እና ስማችሁን ትሰጡኛላችሁ እህቶች የምትገቡ፣ እህቴ ሩትም አለሽ፣ ሌሎችም እነ ወርቄ ብርቄ ብዙ እህቶች አላችሁ። እህታችን የሻረግም አለች። ሁላችሁም ግቡና እንደ ባለፈው እንደ ብዙ ጊዜ እንደምትካፈሉት አካፍሉን ያላችሁን። እግዚአብሔር ይባረክ። ስማችሁን ስጡኝ። አሁን ቀጥታ ወደ ፕሮግራሙ
እኔ ሰላም ላንቺ ይሁን።
ተደራረበብኝ። እስቲ ይቅርታ።
ራሄል።
ሩቴ ቦይዝ መጨረሻ ላይ አድርጊኝ።
ራሄልዬ፣ እሺ ራሄል፣
ጌታ ይባርክ።
እሺ አሜን። ሩት ሌላ ቀጥሉ።
ብርቅነሽ።
ብርቅነሽ፣ እሺ ሌላ። አቤት።
ትዕግስትም አለው።
ትዕግስትዬ ተባረኪ፣ እንኳን ደህና መጣሽ። እሺ ሌላ አለ? ቀጥሉ። ስጡኝ ስማችሁን። እሺ እግዚአብሔር የተባረከ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። የረዳን ያገዘን እግዚአብሔር ይባረክ። ባላችሁትን ጀምርና ስም ቀጥዬ ደግሞ እወስዳለሁኝ። እግዚአብሔር የተመሰገነ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ያው ሁልጊዜ እንደማረገው ጌታ ይረዳኛል። አንድ ዝማሬ አዝማች ዘምርና እንቀጥላለን ፕሮግራማችንን። ተባረኩልኝ እህቶች፣ እግዚአብሔር ይባርካችሁ። ሃሌሉያ። ልቤን ጣልኩት በአንተ ላይ፣ እኔ አልሰጋም አሁንማ፣ እኔ ሳለኝ አለኝ ወዳጅ የማይጥለኝ የማይከዳ። ሃሌሉያ። ልቤን ጣልኩት በአንተ ላይ፣ እኔ አልሰጋም አሁንማ፣ እኔ ሳለኝ አለኝ ወዳጅ የማይጥለኝ የማይከዳ፣ በቁጥር ተቆጥሮ ይሄ ነው አይባልም፣ አንተ ለኔ ያረከው ሚዛን አይለካውም፣ ሚዛን አይለካውም። አለኝ ወዳጅ ብዬ ሙሉ አፌ ቢያወራ፣ እኔ ስኮራሁብህ አምላክ የለኝ ሌላ፣ አምላክ የለኝ ሌላ። ቃል ያለው በፍጹም አይወድቅም አይሸነፍም። ቃል ያለው አይወድቅም፣ ኪዳን ያለው አይወድቅም፣ ራእይ ያለው አይወድቅም፣ ኢየሱስ ያለው አይወድቅም። ኧረ እንዴት፣ ኧረ እንዴት ጌታ ያለ የታል ሞት? ሃሌሉያ። ቃል ያለው በፍጹም አይወድቅም አይሸነፍም። ቃል ያለው አይወድቅም፣ ኪዳን ያለው አይወድቅም፣ ራእይ ያለው አይወድቅም፣ ኢየሱስ ያለው አይወድቅም። ሃሌሉያ ሃሌሉያ። ክብር ለአምላካችን። እናመሰግናለን ጌታ ሆይ ተባረክ። ሃሌሉያ። ቃል አለን ካንተ ዘንድ፣ ራእይ አለን፣ ምንም አንሆንም።
ተባረክ አምላካችን፣ ከፍ ከፍ በል። ስራው ያንተ ነው፣ የስራው ባለቤት ክብሩን ጠቅልለህ ውሰድ ይገባሃልና የኔ ጌታ። ሃሌሉያ። እህቴ ራሄልዬ ገብተሽ አካፊ ነው ያለሽን። ተባረኪልኝ እህቴ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽን ሰንዬ፣ እግዚአብሔር አብዝቶ ይባርክሽ። እህቶቻችን እንግዲህ ተክታችሁ የተገኛችሁ ሁሉ ጌታ እግዚአብሔር ይባርካችሁ። ወንድማችን ሰውነት ስላካፈልከን ነገር ስለ አካሉ ብዙ ተምረናል። እግዚአብሔር ይባርክህ ባለህበት። የኤልዬንም ታሪክንም እግዚአብሔር ይባርካቸው። ቅዱሳን ሰላም ለእናንተ ይሁን። እንግዲህ የእግዚአብሔር መገኘት ነው። እንደዚህ ደግሞ አንድ ላይ ስንሆን ማየት ያለብን የእግዚአብሔርን presence ነውና ሁሌ ሁላችሁንም እንድትገቡ አበረታታችኋለሁኝ። ጌታ ይባርክሽ ሰንዬ። ዛሬ ላነብላችሁ ያዘጋጀሁት ግጥም እግዚአብሔር በየዘመኑ ሰዎች አሉት የሚያስነሳቸው፣ ማን አለ በሚባልበት ጊዜ እኔ አለሁ ብለው የሚገኙ፣ እግዚአብሔርም ደግሞ የሚወራረድባቸው፣ በእውነት ባሪያዬን እከሌን አየኸውን የሚላቸው ዛሬም በዚህ ዘመን አሉ እና እኛስ እንደዛ አይነት ነን ወይ ብለን ራሳችንንም እንድንጠይቅ ያደርጋል። እግዚአብሔር ስለነዚህም ሰዎች እግዚአብሔርን እንድናመሰግን ያደርገናል። ወደ ግጥሙ እሄዳለሁ። የእግዚአብሔር ቅሬታዎች። ውሸት በሞላበት ለእውነት የጀገኑ፣ ንጥቂያ በበዛበት መስጠት የተካኑ፣ ጠብ እንደ ዳንኪራ ጎዳና ሲደልቅ፣ ቂም እንደ ሰርገኛ ጥርሱን ሲፈለቅቅ፣ በቀል እንደ ድሪም ከያንገት ሲገባ፣ ግፍ እንደ ኩይሳ ወስከንባዩን ደፍቶ አብጦ ሲደረባ፣ ማራውን አጣፍጠው ድቅድቁን ያበሩ፣ ጥላቻን ገንዘው በቁም የቀበሩ፣ በሰላም ማሰሪያ ፍቅርን ያጠበቁ፣ የጠብን ባቢሎን የሚነቀንቁ፣ በመለከት ጩኸት በእምነት እምቢልታ ቅጥሩን የሚያፈርሱ፣ የጠላትን ምሽግ የሚደረምሱ፣ ከላይ ሲጠራቸው እነሆኝ የሚሉ የቁርጥ ቀን ልጆች ዛሬም በቤቱ አሉ። እንደ ፀሐይ ደምቀው በንስር ከፍታ አድማሱን ሰንጥቀው የሰማዩን ደስታ ፍልቅ ፍልቅልቅ ፍልቅ እያረጉ የክፋትን መንጋ የሚያስበረግጉ፣ ለጽድቅ የጀገኑ፣ ባመኑት የጸኑ፣ ላመኑት የቆሙ አሉ፣ ዛሬም አሉ። አንድ ልብ አንድ ሐሳብ የሆነ ቋንቋቸው እንደ አርሞኒየም ጠል ተጋምዶ መዘንፈል የማይቸግራቸው፣ የፍቅርን ሰንደቅ የሚያውለበልቡ፣ ባንቺም ተይ ባንተም ተው የሚያስተራርቁ መሃል እየገቡ አሉ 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 ቅሬታዎች፣ የእግዜር መጓደጃ መወራረጃዎች። ምን ነገር ቢከፋ የአመፃ ትንታግ ቢንቀለቀል ፍሙ፣ የበቀል ትኩሳት ቢንተከተክ ደሙ፣ ክፋት፣ መለያየት፣ ዘረኝነት፣ ትምክት ደጁን ቢነቀንቅ ጆሮ የማይሰጡ የቁርጥ ቀን ልጆች ዛሬም በቤቱ አሉ የማይሸቃቅጡ። እምቢ ለግፍ በደል፣ እምቢ ለአመፃ፣ እምቢየው ለመግደል፣ እምቢ ለጥላቻ ጠጠር አላነሳ፣ እምቢ ለጨለማ፣ እምቢ ለድቅድቁ፣ እምቢ ለሙስና፣ ለአክዓብ ካባ፣ ለግፍ ዝርፊያ ወርቁ ብለው የጨከኑ፣ ላመኑት የቆሙ፣ ባመኑት የጸኑ፣ ለፈርዖን ምስል ርደው ተርበድብደው ጉንብስ ያልሰገዱ፣ እግዜር በሰጣቸው እፍኝ ጥሬ ባርኮት የሚወራረዱ፣ የምድሩ ስበት የማይጎትታቸው አሉ ቅሬታዎች። ሰማይ አደማምቆ ጽፎ የያዛቸው፣ አክሊል አዘጋጅቶ የሚጠብቃቸው አሉ አሉ አሉ፣ እነሱማ አሉ፣ እኛስ ወዴት አለን ይላል። ተባረኩ ሰንዬ ተከናወኝ።
ሃሌሉያ ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። እንዴት ድንቅ ስነ ጽሁፍ ነው። እግዚአብሔር ይባርክሽ እህታችን ራሄልዬ፣ ተባረኪ፣ ያብዛልሽ፣ ይጨምርልሽ። ከዚህ በበለጠ አይተሽ በማታውቂው ጸጋ በብዙ በብዙ ስነ ጽሁፍ ተገለጪ። ተባረኪ እህታችን፣ ሁልጊዜ ትባርኪናለሽ። እግዚአብሔር ይባርክሽ፣ ዘመንሽን ይባርክ፣ ትውልድሽ፣ ዘርሽ ይባረክ።
ተባረኪ። አሉት ቅሬታዎች እግዚአብሔር አሉት። አሁንም እውነት ነው አሉት። በዘመናት ሁሉ ልጆች አሉት። ሃሌሉያ። የሚወራረዱ አንገታቸውን የሚሰጡ ሃሌሉያ፣ ለጠላት እጃቸውን የማይሰጡ አሉ። ሃሌሉያ። ክብር ለእግዚአብሔር ይሁን። ተባረኪ እህቴ፣ ተባረኪ፣ ያብዛልሽ። ሃሌሉያ። ኦ ኢየሱስ ተባረክ። ሃሌሉያ። እናመሰግናለን፣ እናመሰግናለን ስለ እህታችን ሃሌሉያ፣ ስላበዛህላት ስነ ጽሁፍ ስለሰጠሃት እግዚአብሔር ሆይ ሃሌሉያ። ኢየሱስ ነፍስም አልቀረልኝ በእውነት እግዚአብሔር ይባረክ። ተባረክ እህታችን። እሺ ሩትዬ ወደ መጨረሻ ያዥኝ ስላለችኝ እህቴ ብርቅነሽ ብርቅዬ
አለሁኝ አለሁኝ።
እሺ አሜን። እንኳን ደህና መጣሽ። ተባረኪ፣ ተከናወኚ ብርቅዬ።
አሜን። እንኳን ደህና ቆየሽኝ። ሰላም እልሻለሁ እህቴ ሰኒ። ሰላም ደግሞ ቅዱሳን በመስመሩ ላይ ያላችሁ ሁላችሁ እግዚአብሔር ዛሬ ደግሞ ስለ ህብረት ስለ ደግሞም ስለ መቆም ጌታ እያስተማረን አለ። ክብር ለእግዚአብሔር ይሁን። የረዳን ያገዘን ጌታ የተባረከ ይሁን። እህታችን ራሔልዬ እግዚአብሔር አብዝቶ ይባርክሽ። በእውነት ጌታ ጸጋውን አብዝቶልሻል። ክብር ለእግዚአብሔር ይሁን ስለተሰጠሽ ጸጋ እግዚአብሔር ክብሩን ይውሰደው። ተባረኪ እህታችን። እኔ ደግሞ እንግዲህ ያው ያነበብኩትን ነው መልሼ የማነበው። እግዚአብሔር ይመስገን። ወንድማችን በጋሻው ከጻፈው ይሄ አናጺው ከሚለው አንዱን አነባለሁኝ። እንደ ዜና ነው። ቲፎዞቹ ማስጠንቀቂያ ተሰጣቸው ይላል። ቲፎዞቹ ጨዋታ አለ በተባለበት ቦታ ሁሉ እንደማይጠፉ ታውቋል። ጨዋታው ከመጀመሩ በፊት ጨዋታውን ለመከታተል የሚመች ቦታ ለመያዝ ቀደም ብለው ትኬት መግዛታቸው ተደርሶበታል። እነዚህ ቲፎዞች የተጫዋቾቹን ማሊያ በመግዛት ፊታቸውንና ሰውነታቸውን በቀለማት መኳኳላቸው እውነተኛ ቲፎዞነታቸውን የሚያረጋግጡበት አንዱ መንገድ ነው። ጨዋታው ከመጀመሩ በፊት ቦታቸውን በመያዝ የተለያዩ ድምጾችን በማሰማት ጩኸታቸውን እየጨመሩ የሜዳውን ድባብ በማድመቅ የሚደግፉትን ቡድን መምጣት እንደሚጠባበቁ በቦታው የተገኘ ቃል አቀባያችን ዘግቦልናል። ጨዋታው ተጀምሮ እስኪያልቅ የሚደግፉ ተጫዋቾች ጥሩ ሲጫወት አሞግሰው ሲያበላሽ ደግሞ እርግማናቸውንና ስድባቸውን ደስታቸውንና ንዴታቸውን ያለ ይሉኝታ ሲያንጸባርቁ ቆይተው ጨዋታው ሲያልቅ ወደ የቤታቸው መሄዳቸውን ዘጋቢያችን አስታውቆናል። ቲፎዞቹ እስከ ቆዩ እስከ ቀጣዩ ሌላ የጨዋታ ቀን ስለ ተጫዋቹ ገቢና ወጪ ተጫዋቹ ስለሚሸጥበት ዋጋ ሳይቀር ሲያወሩ የሚከርሙ መሆኑን ጨምሮ አስታውቆናል። ቲፎዞቹ አንድ ቀን እንኳን ራሳቸውን ሳያጫውቱ ቲፎዞ ብቻ ሆነው ዘመናቸው መጠናቀቁም ተረጋግጧል። ይህ በእንዲህ እንዳለ በዓለም ውስጥ በሚካሄደው መንፈሳዊ ሩጫ አንዳንዶች ቲፎዞ ብቻ ሆነው ዘመናቸውን እየጨረሱ መሆኑ ተደርሶበታል። ስንት መንፈሳዊ ስራ እያለ ስለ አብርሃም መታዘዝ፣ ስለ ሙሴ ትህትና፣ ስለ ዳዊት እግዚአብሔርን መውደድ፣ ስለ ኤልያስ እምነት፣ ስለ ዳንኤል ጸሎት፣ ስለ ኢዮብ ትዕግስት፣ ስለ ጳውሎስ ትጋት፣ ስለ ነብዩ እከሌና ስለ ሐዋርያው እከሌ ሲያወሩና ሲያሰሩ የጉብዝና ወራታቸውን እያባከኑ መሆኑ ታውቋል። ከዚህ በላይ በኃላፊነት የተሰጣቸውን ጸጋና መክሊት ሳይኖሩት ሳይለማመዱትና ሳይጠቀሙበት መንፈሳዊ ቲፎዞ ብቻ ሆነው እድሜያቸውን እየጨረሱ ያሉ ቅዱሳን በቀረው ዘመናቸው ወደ መንፈሳዊ ሩጫ እንዲሰማሩ ከዜና ክፍላችን ብርቱ ማሳሰቢያና ምክር ተሰጥቷቸዋል። እግዚአብሔር ይመስገን። እንግዲህ ቲፎዞ ከመሆን ከማጋፋት ደግሞ እኛም ወደ ሩጫው ተቀላቅለን ወደ ጨዋታው ተቀላቅለን ዘመናችን በቤቱ እንዲያልቅ ጌታ ይርዳን። ወገኖቼ እንግዲህ ቲፎዞቹ ማስጠንቀቂያ ነው። እንግዲህ ንቁ ቁሙ ብሎ ብላናለች ራሄል። አሁን ይሄ ደግሞ ቲፎዞ ከመሆን ወደ ሩጫነት መክሊታችንን ወደ ጠቀም እንድንሄድ እየመከረን ነው። ክብሩ ለእግዚአብሔር ይሁን። እንግዲህ ይርዳን ጌታችን። ተባረኪልኝ እህቴ ሰኒ።
አሜን አሜን አሜን። እህቴ ብርቅዬ እግዚአብሔር ይባርክሽ፣ ዘመንሽ ይባረክ። ቲፎዞ ከመሆን ሁልጊዜ ተመልካች መሆን፣ አስተያየት መስጠት ብቻ፣ ነገር ግን ገባ ብለን በተመደበልን የእኛንም ድርሻ እንድንወጣ እግዚአብሔር ይርዳን።
ሃሌሉያ። ድርሻ አለን እያንዳንዳችን የተሰጠንን መክሊታችንን ደግሞ እንድናተርፍ እግዚአብሔር ይርዳን። ሁልጊዜ ተመልካች ብቻ ቲፎዞ ዙሪያውን በቃ አስተያየት የምንሰጥ ብቻ እንዳንሆን እግዚአብሔር ይርዳን። ያብዛልሽ፣ ይጨምርልሽ እህቴ። ተባረኪ ተባረኪ።
አሜን። ተባረኪ።
ሃሌሉያ። አሜን አሜን። ክብር ለአምላካችን ይሁን። ስም የሚሰጠኝ ሰው አለ? ስም የሚሰጠኝ እህቶች፣ ትዕግስት አለች። ትዕግስትዬ እየተዘጋጀሽ ስም የሚሰጠኝ ካለ በዚህ መሀል ወንድሜ በጋሻውም ካለ መስመሩ ላይ አንተም ያለህን አንድ ብትሰጠን እግዚአብሔር ይባርክ። ሃሌሉያ። እሺ፣ እግዚአብሔር የተባረከ ይሁን። ክብር ለአምላካችን ይሁን። በጣም በጣም አስተማሪ ነገር ነው ያመጣችሁልን። በጣም ልብ የሚነካ ነፍስን የሚነካ በእውነት እግዚአብሔር ይባረክ። ክብር ለአምላካችን ይሁን። ከቅድም ከሰውነት ጀምሮ ያለው ነገር እስካሁን የሚገርም ነው። በቃ እግዚአብሔር ይባረክ። እህቴ ትዕግስትዬ፣ ትዕግስት
እሰማለሁ ሰኒዬ?
ትሰሚያለሽ ትዕግስትዬ፣ እግዚአብሔር ይባርክሽ። እንኳን ደህና መጣሽ። ተከናወኚ እህቴ፣ ተባረኪ።
ሰላም ላንቺ ይሁን እህቴ ሰኒ፣ እግዚአብሔር አብዝቶ ይባርክሽ፣ ጸጋ ያብዛልሽ። ሰላም ለእናንተ ቅዱሳን በመስመር ያላችሁ ወንድሜ ሰውነት፣ ድምጻችሁን የሰማሁት እህቶቼ፣ ከኔም በኋላ የምታቀርቡ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ዛሬ የማቀርበው ግጥም ያልሞተ ማንነት ይላል። ያልሞተ ማንነት ዓለምን ናፋቂ፣ ምናምንቴ መርጦ የሆነ አድናቂ፣ ትናንት ያለፈውን ኮተታ ኮተቱን በውስጡ ደብቆ መተው ያቃተውን አታድርገኝ ጌታ አምላኬን የበደልኩ፣ እንደ ባዶ ቆርቆሮ ጩኸት ብቻ የሆንኩ፣ ውለታህን ትቼ ራሴን ያስበለጥኩ፣ የዓለምን ሽታ ለመሽተቴ ናፈቅኩ፣ መሸነፍን ልወቅ በፊትህ ልንበርከክ፣ ፍቅርህ ይለይብኝ ጌታዬ ልናፍቅህ፣ ካንተ የሚለየኝን ልየው ልለየው ቀድሜ፣ ኩራትና ትዕቢት ከኔ አይኑር ቅያሜ፣ በጌታ ነኝ አልበል ለሰው ለማሳየት፣ አያቁኝም ብዬ ሰውን እያታለልኩ፣ በ artificial ኑሮ ውጬን የሸፈንኩ አልኑር በእንዲህ አይነት ምሕረትን ላክልኝ፣ አልበድልህ አንተን ጌታ ድረስልኝ፣ ልካደው ራሴን አንተን ልከተልክ፣ ለዝች ከቶ ዓለም ፍጹም አልቀይርክ፣ ይብቃኝ መመላለስ በማትወደው መንገድ፣ መልካም በመሰለው በክፉ ልምምድ፣ ያልሞተ ማንነት ህይወቱን ያልሰጠ፣ ከሞተለት ጌታ ራሱን ያስበለጠ አታርገኝ አምላኬ አንተን የማስከፋ፣ ማንነት ገብቶኝ ተመልሶ የጠፋ፣ ነፍሴ አታሳሳኝ ስጋ ይብለጥብኝ፣ የዓለም ምናምንቴ ከቶ ካንተ አይለየኝ፣ ስጋዬን ልጎሽም ራሴን ልግደለው፣ በፊቴ ተስሎ መስቀልህን ልየው፣ አልፈልግም እኔ ያልሞተ ማንነት፣ ትናንት ያለፍኩትን ማስታውስበት፣ በአዲስ አቅማዳ ልጀምር ስራዬን፣ ጌታዬ ልጠብቅ ሞልቼ ዘይቴን፣ አታግኘኝ ጌታ በድንገት ስትመጣ፣ በማትከብርበት ቦታ አንተን በሚያሳጣ፣ እጠበኝ እጠበኝ ልንጻ እንደ በረዶ፣ አይመልከት አይኔ ካንተ ሌላ ወዶ፣ አልውጣ ከእጅህ ከጠላት ያልግባ፣ ታይቶ በሚጠፋው ይቅር ሆዴ አይባባ፣ ዓለምን ልካዳት ካንተ ጋር ልወዳጅ፣ ያየኝ አይስረቀኝ አልሁን ከሁሉ ሀያጅ፣ አቅም ጉልበት ስጠኝ እንዲህ የምልበት፣ ኃጢአትን ክፋትን የምጠየፍበት፣ እኔ ልነስና አንተ የምትልቅበት፣ በቀሪው ዘመኔ የምትከብርበት ይሁንልኝ ጌታ የምትታይበት፣ እኔ ልነስና አንተ የምትልቅበት፣ በቀሪው ዘመኔ የምትከብርበት ይሁንልኝ ጌታ የምትታይበት። ተባረኪልኝ ሰንዬ፣ እግዚአብሔር ይባርካችሁ።
ሃሌሉያ። አሜን አሜን። ተባረኪ እህቴ ትጂዬ፣ እግዚአብሔር ይባርክሽ፣ ዘመንሽን ይባርክ፣ ባርኮ ለበረከት ያድርግሽ፣ ጸጋውን ያብዛልሽ። ተባረኪ፣ ጨምርልሽ እግዚአብሔር፣ በብዙ ስነ ጽሁፍ ተገለጭ እህቴ። ተባረኪ ተባረኪ። ባዶ ቆርቆሮ የሚል ነበር የሰማሁት መጀመሪያ ላይ። ይገርማል። ጌታ ባዶ ከመሆን ያውጣን። በቃ ያለንን እግዚአብሔር የሰጠንን መክሊታችንን እንድናተርፍ እንድንሰራበት፣ ደግሞ እግዚአብሔርን እንዳንቀድመው በቃ ብዙ ትምህርት አለው የታጨቀ ውስጡና እግዚአብሔር ይባረክ። ስለእናንተ እጅግ አድርጌ እግዚአብሔርን ባርካለሁ። ተባረኩ እህቶች።
ወንድሞች የላችሁም? ወንድሞች እስቲ ካላችሁ አንድ ሁለት ወንድሞች እስቲ ግቡ ባካችሁ ግቡ። ሩትዬ አሁን ይመችሻል? ሩቴ ቡኤዝ።
እችላለሁ ሰንዬ።
ሩትዬ እንኳን ደህና መጣሽ። ተባረኪ፣ ተከናወንልኝ እህቴ፣ ተባረኪልኝ።
አሜን አሜን። አንቺ እግዚአብሔር ይባርክሽ፣ አንቺ ተባረኩ። ሰላም ቅዱሳን እንዴት አላችሁ? እግዚአብሔር መልካም አምላክ ነው፣ አያልቅበትም። ያው በተለያየ መልኩ እየመገበን አለና መጋቢያችን እግዚአብሔር ይባረክ። ማነብላችሁ ድሮና ዘንድሮ በሚል ርዕስ ወንድማችን በጋሻው አናጺው ከሚለው መጽሐፍ ላይ ነው ማነበው። ዘንድሮ ቆይቶ ከተባለ ድሮ ድሮን ድሮ ያረገው የት ሄደ ዘንድሮ? ድሮ የሰራው ድሮ ካስባለ ያው ከሆነ ዘንድሮም ካለ የድሮ ባለቤት ከሆነም ዘንድሮ ፈቃዱን ሊፈጽም አለ እንደ ወትሮ። የዮርዳኖስን ወንዝ ካስኬደ አዙሮ ውሃን ያለ ድጋፍ ካቆመ ከምሮ ያን ትልቅ ጎልያድ ከጣለ ዘንድሮ። ሰኔ የሚገባ ሰው ካለ ቀጥላለሁኝ። አጋጣሚ customer መጥቶብኝ ነው።
እሺ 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 ሩትዬ እሺ፣ ተባረኪ እህቴ። አላችሁ ወንድሞችስ? እስቲ አንድ ሁለት ወንድሞች ፈልጋለሁ። ካላችሁ መስመሩ ላይ ግቡና አካፍሉን እስቲ። ስነ ጽሁፍ የስነ ጽሁፍ ጊዜ ነው። አካፍሉን ያላችሁን እስቲ።
ይሰማለሁ በጋሻው?
ይሰማል በጋሻውዬ፣ እንኳን ደህና መጣ። ተባረክ፣ ተከናወን ወንድሜ።
አሜን። አንቺም እግዚአብሔር ይባርክሽ። የተከፈተውን በፈረሰው በኩል ለመቆም ማለት ሰዎች ባልቻሉበት ለመተካት ፈቃደኛ ሆነሽ የራስሽን ነገር cancel አድርገሽ የእግዚአብሔር ነገር ይበልጣል ብለሽ ስለመጣሽ ተባረኪ ሰኒ። ጸጋ ይብዛልሽ።
አሜን።
ያገለገላችሁ ከኔ በፊት ያቀረባችሁ ሁሉ ከሰውነት ጀምሮ እግዚአብሔር ይባርካችሁ። መልካም ጊዜ ነበረ። ያው በምቹ ቦታ ሁኔታ ውስጥ ባልሆንም ባለፈው ሳምንት አንድ ጽሁፍ አንብቤ ነበረ። ከሱ የሚቀጥለውን ነው ዛሬ የማነበው። ባለፈው ያቀረብኩት በደስታ የተሸፈነ ጸጸት የሚል ነበረ። ከዛ የሚቀጥለውን ክፍል ሁለት ነው የማነበው ማለት ነው ዛሬ። ጌታ የተመሰገነ ይሁን። የበጉ ሰርግ ራት ይላል። በበጉ ሰርግ ራት። የዚህ ጽሁፍ ዋና ዓላማ ይህን የምንሰማ የዳንን ቅዱሳን ላልዳኑት እንድንመሰክር ለማነሳሳት ነው። ባጭሩ እግዚአብሔር የሰዎችን የመዳንና ያለመዳን ጉዳይ በቤተ ክርስቲያን እጅ አስቀምጧል። ብንመሰክርላቸው ሊያድናቸው፣ ባንመሰክርላቸው ወንጌል ሳይሰሙ ወደ ጥፋት ይሄዳሉ። ባለፈው ሳምንት በቀረበው በዚህ ጽሁፍ ቁጥር 1 እግዚአብሔር ላልዳኑት ሰዎች ቅዱሳን እንዲመሰክሩላቸው እድልና ምቹ ሁኔታ ፈጥሮ ሳለ ሳይመሰከርላቸው በመቅረቱ ወደ ሲኦል እንደወረዱ የዳኑት ቅዱሳን በታላቅ ደስታ ውስጥ ሆነው በፍርድ ወንበር ፊት እንደተሰለፉ የተለያዩ ሰዎች ከሲኦል ሆነው ካስተላለፉት መካከል ስም እየጠሩ ስላልመሰከራችሁልን ወደ ሲኦል ገብተናል፣ ብትነግሩን ኖሮ እኛም ጌታን ተቀብለን እንድን ነበረ እያሉ የስቃይ ድምጽ እንዳሰሙ ቅዱሳኑ ከሰሙት ድምጽ የተነሳ ቢጸጸቱም ከደስታቸው እንዳልተቀነሰ ነገር ግን ሊያገኙት የሚገባው ሽልማትና አክሊል እንደተቀነሰ እያረጋገጡ ወደ በጉ ሰርግና ወደ ዘላለም ፍስሐ ገቡ ብለን ነበር ያቆምነው። ዛሬ ደግሞ በቁጥር 2 በበጉ ሰርግ ራት የሚለውን አቀርባለሁ። በበጉ ሰርግ ራት የጌታዎች ሁሉ ጌታ የነገስታት ሁሉ ንጉስ የሆነው ኢየሱስ ክርስቶስ ከፍ ባለ ታላቅ ዙፋን ላይ ተቀምጧል። የፊቱ ግርማና ፈገግ ብሎ ከዓይኖቹ የሚወጣው የፍቅርና የርህራሄ ፍንጥጣሪ ከጎልጎታ ቀራንዮ ጀምሮ ከ2000 ዓመት በላይ በዚህ ሁኔታ ሊያገኛቸው በናፈቃቸው ቅዱሳን ላይ የሚያርፍ ይመስላል። ቅዱሳን መላእክቱ በግራና በቀኝ በታችና በላይ በዙሪያው በክንፎቻቸው እያርገበገቡና እያጨበጨቡ እያንዳንዱ ሰው በዳነበት ቀን በሰማይ የተደሰቱበትንና ያመሰገኑበት ደስታ ትዝ እያላቸው ፍጻሜያቸው አምሮ አሁን አብረው በፈጣሪያቸው ፊት መቆማቸው ደስታቸውን አልቆታል። ታርደሃልና ይገባሃል፣ ሃሌሉያ እያሉ ይዘምራሉ። የመላእክቱን ብዛት ለመቁጠር የማይታሰብ ነው። የአሰላለፋቸው፣ የአልባሳታቸው፣ የያዙት የሙዚቃ መሳሪያና የድምፁ ውበት፣ የመዝሙሩ አይነት፣ የድምጻቸው አወጣጥና ድምቀትና ቅላጼ በምድራዊ ቃል ለመግለጽ አይቻልም። በዚህ በጌታዎች ጌታ በነገስታት ንጉስ ፊት ነጭ ልብስ ለብሰው የዳኑት ቅዱሳን ከዚህ የደመቀ ግርማ የተሞላ ፍቅር የሚመነጭበት ፈገግ ካለው የጌታ ፊት ላይ አይናቸውን ማንሳት በጣም በጣም እጅግ በጣም ከባድ ነበር። ይሁን እንጂ በእርሱ ፍጹም ፈቃድ እርሱ ለእነርሱ ያዘጋጀውን ለማየት የሚችሉበት አልፎ አልፎ አጠር ያለ ጊዜ ነበር። ፀሐይ፣ ጨረቃ፣ ጨለማ፣ ሌሊት፣ ቀን የሚባል ጊዜ ባይኖርም በሰማይ ከቅዱሳኑ መካከል በምድር ላይ በነበሩ ጊዜ በጌታ በኢየሱስ አምነው በሞት የተለዩአቸውን ባላቸውን፣ ሚስታቸውን፣ ልጃቸውን፣ ወንድም እህታቸውን፣ ወዳጆቻቸውን በማየትና በመገናኘት መግለጫ በሌለው ደስታ ሐሴት ማድረጉን ቀጥለዋል። ከዚያም በምድር እያሉ በስብከት፣ በትምህርት፣ በመዝሙር፣ በእረኝነት፣ በመምከር፣ በጸሎት ያገለገሏቸውን አገልጋዮች በማየት ለዚህ ትልቅ ጌታ ክብር በመስጠት ማመስገን ቀጠሉ። በመጽሐፍ ቅዱስ የተጻፉትን እንደ ደመና በዙሪያቸው ሆነው የሕይወትና የእምነት ምሳሌዎች የነበሩትን አብርሃም፣ ኖህ፣ ዳዊት፣ ኤልያስ፣ ኢዮብ፣ ዳንኤል፣ መጥምቁ ዮሐንስ፣ ጴጥሮስ፣ ጳውሎስ፣ ማርቲን ሉተር፣ ጆን ዊስሊ፣ Evangelist ቲ ኦስቦርን፣ ዶክተር ማይለስ ሞንሮ፣ ጋሽ በቀለ፣ ጋሽ አሰፋ፣ ሌሎችም የእምነት አባቶችና እናቶችን ማየትና መገናኘት በጌታ በኢየሱስ ፊት ታላቅ ደስታ ጨምሮባቸዋል። በሁለቱ እጆቹ ላይ የቁስል ምልክት የሚታይበት በጉ ንጉሱ ኢየሱስ የዳኑትን ቅዱሳን እያየ ደስ እየተሰኘ ባለበት ሁኔታ ወንጌል ተመስክሮላቸው የዳኑ ቅዱሳን በቀጥታ ወንጌል ወደ መሰከረላቸው ሰው በመቅረብ አንተ ባትመሰክርልኝ ኖሮ፣ አንቺ ባትመሰክርልኝ ኖሮ ለዚህ ክብር ባልበቃው እያሉና እየተባባሉ በታላቅ ደስታ ተሞልተው ክብርን ለኢየሱስ መስጠት ቀጠሉ። ይገባዋልና። አንዱ በምድር ላይ ያለ ታሞ ሆስፒታል ተኝቶ የነበረው በእድሜው ጠና ያለ ሰው ተኝቶ በነበረበት ሆስፒታል የጽዳት ሰራተኛ ወደ ነበረች ሴት ተጠግቶ ከደስታው የተነሳ ውስጡ እየተላወሰ አንቺ እኮ የሰጠሽኝን ያቺን ስለ ኢየሱስ የምትናገረውን tract አንብቤ ኢየሱስን ተቀብዬ ነው ለዚህ የበቃሁት ሲላት፣ ክብር ለኢየሱስ ይሁን። አንተን እኮ ሰራተኞች ሁሉ ሰይጣን ነው እያሉ የሚፈሩህ የሚጠሉህ ነበር። እኔም እፈራህ ነበር ትራክቱን የሰጠሁህ አለችው። እውነታቸውን ነው። እኔ መዳን የማይገባኝ ነበርኩ። ነገር ግን አንቺን ልኮልኝ ያዳነኝ ይህን የኃጢአተኞች ወዳጅ ኢየሱስ ይባረክ አሉና ዞር ሲሉ አይናቸው ከጌታ አይን ጋር ተገጣጠመ። ጥበበኞች እንደ ሰማይ ጸዳል ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ትንቢተ ዳንኤል 12:3። ለካ ሽልማቱ አክሊሎች በብርና በወርቅ በቆርቆሮ የተሰሩ ሳይሆኑ ኢየሱስ የከበረ ደሙን ያፈሰሰላቸው በእግዚአብሔር አምሳል የተፈጠሩ ከገሃነመ እሳት ያመለጡ የዳኑ ሰዎች ናቸው። ሳይለማመዱት ሳያስቡት ድንገት በአዲሱ በሰማያዊ ቋንቋ በአዲሱ መዝሙር በአዲሱ ዜማ ድምጻቸው ደስታቸው ከመላእክቱ ድምጽ ጋር ተዋህዶ ዝማሬውን ለኢየሱስ እና ለአባቱ ለአብ ለመንፈስ ቅዱስም ማስተጋባት ቀጠለ። አሜን።
አሜን አሜን አሜን። ወንድሜ በጋሻው እግዚአብሔር ይባርክ፣ ዘመን ይባረክ። በጣም ደስ የሚል የሚገርም ስነ ጽሁፍ ነው። በቃ የበጉ ሰርግ ስንገናኝ ከጌታ ጋር በእውነት ዋጋ አለው። መመስከራችን መናገራችን ስለ ጌታ ብዙ ብዙ ዋጋ አለው። ከጌታ ጋር ፊት ለፊት ልንተያይ ልንገናኝበት ድፍረት የሚሆንልን እግዚአብሔር ይባረክ። በእውነት የሚደንቅ ነው። እዛ በቃ እንደዚህ ሲተያዩ ሲገናኙ ያቺ የጽዳት ሰራተኛዋ ለታመመው ሰውዬ እንደነገረችው እግዚአብሔር ይባረክ። እኛስ ዛሬ እንዴት ነን? እናገራለን፣ እንመሰክራለን፣ ተራክተን እንሰጣለን። እንዴት ነን እኛስ? ጌታ ይርዳን በእውነት በዚህ ሰርግ ላይ እንድንገናኝ እንድናገኘው ጌታን ይርዳን እግዚአብሔር። እግዚአብሔር ይባረክ። አንድ በልቤ አንድ አዝማች በቃ ፈሰሰ። ቀኑ ደርሷል ሊነፋ መለከት የሚለውን አንድ ጊዜ ልበለው ከፈቀድክልኝ በጋሻውዬ። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። የረዳን ያገዘን እግዚአብሔር ይባረክ። ክብሩን እግዚአብሔር ይውሰድ። ቀኑ ደርሷል ሊነፋ መለከት፣ ህዝብ ይጠራል ካለበት በቅጽበት ተሰብስበን ልንቆም በጌታ ፊት። እግዚአብሔር ይባረክ። ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር ይባረክ። እንዴት ደስ የሚል ነው። በቃ በጣም የሚገርም ነፍስም አልቀረልኝ። በእውነት እግዚአብሔር ይባረክ። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ነው። ያብዛልህ፣ ይጨምርልህ ወንድማችን በጋሻው። ተባረክ ተባረክ። በብዙ ስነ ጽሁፍ ስለተገለጽክ እግዚአብሔር ስለባረከ እግዚአብሔርን ስላንተ እናመሰግናለን። ተባረክ። ሩትዬ እህቴ ከተመቸሽ ግቢና ጨርሽልን። እግዚአብሔር ይባርክሽ እህታችን። ስራ ላይ ሆነሽ ነው። እግዚአብሔር ይባርክሽ። በሚመችም በማይመችም ለምታገለግይ።
ጽጌረዳ።
አቤት። እሺ ጽጌረዳዬ እንኳን ደህና መጣሽ።
ሰኒዬ።
አቤት።
ልጨርስ የጀመርኩትን ፈጠን ፈጠን ብዬ።
አዎ አዎ፣ ተባረኪልኝ።
እግዚአብሔር ይባርካችሁ ስለ ትዕግስታችሁ። አሜን። ድሮና ዘንድሮ ይላል። ዘንድሮ ቆይቶ ከተባለ ድሮ ድሮን ድሮ ያረገው የት ሄደ ዘንድሮ? ድሮ የሰራው ድሮ ካስባለ ያው ከሆነ ዘንድሮም ካለ የድሮ ባለቤት ከሆነም ዘንድሮ ይወልካም ፈቃዱን ሊፈጽም አለ እንደ ወትሮ። የዮርዳኖስ ወንዝ ካስኬደ አዙሮ ውሃን ያለ ድጋፍ ካቆመ ከምሮ ያን ትልቅ ጎልያድ ከጣለ ዘርሮ ማን ይከለክለው ቢሰራ ዘንድሮ? መቼ ደከመ ኃይሉ መቼ ዛለ? መቼ ደከመ ኃይሉ መቼ ዛለ ጉልበቱ? እሱ እንደሆነ ያው ነው ዛሬም እንደ ጥንቱ። የታመመን ሊያድን የሞተን ሊያስነሳ ብረቱን ሊያንሳፍፍ ምስኪኑን ሊያነሳ ጥያቄ ሊመልስ እንቆቅልሽ ፈቶ የደከመን ሊያቆም ጸጋ ኃይልን ሰጥቶ ፍቅሩ ቸርነቱ ኃይልና ብርታቱ ሳይለወጥ አለ እንደማንነቱ። ተጠጋው ቅረበው ታመነው ወንድሜ እግዚአብሔር ይሰራል ዛሬም እንደ ያኔ። እኛ ጋ ነው ያለው ችግሩ ምክንያቱ ድሮ ቀረ ማለት የበዛው ተረቱ። ዛሬም አላረጀም አለ በመንበሩ ፊቱን ከፈለግነው ካሻነው ለክብሩ። አሜን። ጨርሻለሁ።
አሜን አሜን። ሩትዬ እግዚአብሔር ይባርክሽ፣ ዘመንሽን ይባርክ። በሚመችም በማይመችም ስፍራ ደግሞ እየገባሽ አምላክሽን ስለምታገለግይ እግዚአብሔር ያብዛልሽ፣ ይጨምርልሽ። እህታችን ሩትዬ ተባረኪ፣ ትውልድሽ ዘርሽ ይባረክ። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። የረዳን ያገዘን እግዚአብሔር የተባረከ ይሁን። እህቴ ጽጌረዳ
እሺ፣
እንኳን ደህና መጣሽ። ተባረኪ፣ ተከናወኝ እህቴ።
ተባረኩ ወገኖች፣ በገበታው ዙሪያ የተቀመጣችሁ። ሰንዬ እግዚአብሔር ይባርክሽ፣ ተባረኪ። እዚህ በማለዳ ድል ሰጥቶን ደግሞ የጌታን ቃል ልንሰማ ልንከፋፈል ስላደለን እግዚአብሔር የተባረከ ይሁን። አሁን እኔ ማንበብ የፈለኩት አናጺው ከሚለው ከወንድሜ በጋሻው ከበደ መጽሐፍ ላይ ነው።
አርእስቱ star አይሞትም ይላል። እኔ እንኳ ብዙ ፊልም ማየት አልወድም፣ ግን ገርሞኝ ነው። Star ማለት ኮከብ ማለት ነው። Star ሲባል ለመጀመሪያ የማውቀው በምሽት በጨለማ ጊዜ ወደ ላይ ሳንጋጥጥ የማያቸው ሰማይ ጠፈር ላይ የተበተኑ ጥቃቅን ነጫጭ ብርሃናት ናቸው። ከዚያ በመቀጠል ስለ star የማውቀው በፊልም ቤት ነው። ያም የምንመለከተው የህንድ ሆነ የአሜሪካ፣ የቻይና ሆነ የፈረንሳይ የፊልሙ ዋና star ወይም ተዋናይ star ይባላል። እዚሁ ፊልም ላይ ትንሽ ልቆይ። መቼም ዓለማዊ ፊልም ከሚያስተምረው አንዱ ዋና ክፉ ትምህርት መበቀል ነው። የፊልሙ 3/4 ክፍል በቅድሚያ በክፉ ሰዎችን የክፋትን ጭካኔ ያሳያል። ከዚያም star ኡ ወይም የ star ኡ ቤተሰቦች በአሰቃቂ ሁኔታ በክፉዎች ሰዎች ሲጠቁ በማሳየት ተመልካቹን ሁሉ የስታሩ የአክተሩ ወዳጅ አድርገው በበቀል ምኞት ይሞሉታል። በመቀጠልም star ኡ እንዴት አድርጎ ያለ ርህራሄ ጠላቶቹን ሲበቀላቸው ያሳያሉ። ያንንም ለማሳየት የፊልሙን 1/4 ብቻ የተመልካቾችን በበቀል አንጀት ቅቤ ለማስጠጣት ከስተጀርባው ባለው በድምጽ ጋጋታና በተመልካቾች የትኬት ገቢ እንደሚተካ በመተማመን ወይም በፊልሙ ቴክኒክ የሚቃጠለውና የሚሰባብረውን ንብረት የፊልሙን ትዕይንት እውነት ማስመሰሉ የማይታሰብ ሀቅ ነው። የማይታበል ሀቅ ነው። ይቅርታ። በዚህ ሁሉ የፊልሙን መጨረሻ ከመጀመሪያ መገመት ባያዳግትም አንድ የተለመደ አባባል አለ። ያም star አይሞትም የሚል ነው። አዎ ጠላቶቹ በብዙ የሰለጠኑ የፈረጠሙ ቢገጥሙትም የጥይት እሩምታ ቢወርድበት እሱ ሲገድል ሲያሸንፍ እንጂ ሲገደል ሲሸነፍ አይታይም። ምክንያቱም አዎ star አይሞትም። ከሞተማ በፊልሙ ሊጋነኑ የመጡ ተመልካቾች፣ ሊዝናኑ የመጡ ተመልካቾች እያዘኑ ሊሄዱ ነው። ስለዚህ star አይሞትም። ስለ ፊልሙ star እዚህ ላይ ላብቃና ወደ መጽሐፍ ቅዱስ star ልመለስ። ስለ star ወይም ኮከብ በመጽሐፍ ቅዱስ ብዙ የተጻፉ ቢኖሩም ለመጀመሪያ ጊዜ የተጠቀሰው በዘፍጥረት 1:16 ላይ ነው። እግዚአብሔር ከዋክብት እንደፈጠረ በዘፍጥረት 15:5 ላይ ደግሞ ዘሩን እንደ ከዋክብት እንደሚያበዛው ለአብርሃምና ለእግዚአብሔር የተናገረበት ክፍል ነው። ስለ አንድ ልዩ ኮከብ ግን በዘኍልቍ 24:17 ላይ አይኑ የተከፈተለት ሟርተኛ ነቢይ በዓለም ከያዕቆብ ኮከብ ይወጣል ብሎ የተናገረው ነው። ይህ ደግሞ ከተወለድኩ በኋላ ያወቅኩት ኮከብ ኢየሱስ ይባላል። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ አለ ኢየሱስ በራእይ 22:16። ድሮ የማውቀው star የማይሞት star ነው። ይሄኛው star ግን ነፍሱን የሰጠ ነው። ለይቅርታው ወሰን የሌለው ዳርቻ፣ ጠላቶቹን የሚወድ የሚያቅፍ በጉያ፣ በክብር ስልጣኑ የሌለው እኩያ፣ ብትወድ ስልታነጻኝ ትችላለህ ለሚል እወዳለሁ መልሱ፣ ደዌ ላደቀቀው ከተፍ የሚል ፈውሱ፣ ትወገር ቢሉትም አልፈርድብሽም ብሎ ነፃ ለቆ በሰላም ይሸኛል ከሳሽ አሳቆ። እግርም የሚያጥብ ትሁት ነው star ኡ፣ ክብር አይወግደውም ዝቅ ሲል መምህሩ። ለመግደል ፈልገው ሊይዙት ሲመጡ ካራውን ሲመዙ ጩቤውን ሲያወጡ እርሱ በእርጋታ ማን ትፈልጋላችሁ ብሎ ይጠይቃል። ይሄኛው star ለሞት አሳልፎ ራሱን ይሰጣል።
በጥፊ ሲመቱት ሲዘባበቱበት የማይዝት ተናዶ ይሄኛው star ነው፣ ይሄኛው star ዝምታ ነው መልሱ ሁላችንን ወዶ። በመስቀል ላይ ቸንክረው እርቃኑን ለቀው ሰቅለውት ቢዘባበቱበት ቢሳለቁበትም ይሄኛው star ምህረቱ አያልቅም፣ የሚያደርጉትን አያውቁምና ይቅር በላቸው የሚል star። አዎ star አይሞትም። ይህ star ግን አሸንፈው ገደልነው እንዳሉ ጭኑን ሰብረው ከመግደላቸው በፊት ቀደመና ነፍሱን በፈቃዱ አሳልፎ ሰጠ። ፈቅዶ ሞተ። የኃጢአትን ዕዳ በሞቱ ከፈለ። ሞት ይይዘው ዘንድ አልቻለም። በሞቱ ሞትን ድል አደረገ። ከሞት ተነሳ፣ እንዲህም አለ፣ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ ብሎ አወጀ። ራእይ 1:17 እስከ 18 ጨርሻለሁ።
አሜን አሜን አሜን። ተባረኪ እህታችን ጽጌረዳ፣ እግዚአብሔር ያብዛልሽ ይጨምርልሽ። ተባረኪ እህታችን፣ ይልመድብሽ። ሁልጊዜ ገብተሽ አካፊን እንደዚህ። እግዚአብሔር ይባርክሽ፣ ዘመንሽ ይባረክ፣ ባርኮ ለበረከት ያድርግሽ፣ ጸጋውን ያብዛልሽ፣ ፊቱን ያብራልሽ። ተባረኪ እህታችን፣ ተባረኪ። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው፣ ያድናል፣ ይታደጋል። እግዚአብሔርን እጅግ አድርገን እናመሰግናለን ስላረገልን ድንቅ ነገር ስለሚሆነው ሁሉ እግዚአብሔርን እናመሰግናለን። ክብር ለአምላካችን። ሃሌሉያ። ሰዓታችን እያለቀ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔርን እጅግ አድርገን እናከብራለን። ለረዳን ላገዘን ጌታ ክብርን እንሰጣለን። ሃሌሉያ። ከወንድሜ ሰውነት ጀምሮ እግዚአብሔር ይባረክ። በቃ ጌታ ሲናገረን ሲያስተምረን ነበረ። እግዚአብሔር የተባረከ ይሁን። ምን ያክል እንደቀረልን እንግዲህ እናውቃለን። እግዚአብሔር ይባረክ። እህታችን ኤልሲ፣ ሩት፣ መቅደስ፣ አበባ፣ በየነች ከወዲያ ከወንድም ሰውነት አገልግሎት ውስጥ ነው። እግዚአብሔር ይባረክ። አሁን ከዚህ ከስነ ጽሁፍ ደግሞ ራሄል፣ ሩት፣ ብርቅነሽ፣ ትዕግስት፣ በጋሻው፣ ጽጌረዳ እግዚአብሔር ይባርካችሁ፣ ዘመናችሁን ይባርክ፣ ባርኮ ለበረከት ያድርጋችሁ፣ ጸጋውን ያብዛላችሁ፣ ፊቱን እያብራላችሁ። ተባረኩ እህቶቻችን፣ ተባረኩ። በብዙ ስነ ጽሁፍ ስለምትባርኩ ይጨምርላችሁ፣ ያብዛላችሁ። ተባረኩ። በጤናና በእድሜ ተባረኩ። በኢየሱስ ክርስቶስ ስም ሳምንታችሁ ሁሉ የተባረከ ይሁን። ጌታ ቢፈቅድ ብንኖር ደግሞ በማክሰኞ ፕሮግራም ላይ እንገናኛለን መልሰን። እግዚአብሔር ይባረክና አንድ ጥያቄ አለኝ። ለምንድን ነው በቅዳሜ ፕሮግራም ላይ የማትገቡት እናንተ እህቶች? እዚህ ጋር ያላችሁ ራሄል፣ ብርቅነሽ፣ ሩት፣ ትዕግስት፣ እህቴ ጽጌረዳ ዛሬ ነው የሰማኋት። በሁሉም ላይ እግዚአብሔር ይባረክና ገብታችሁ በቅዳሜም ፕሮግራም ላይ አካፍሉን። እግዚአብሔር ይባርካችሁ።
ቅዳሜ ስንት ሰዓት ላይ ነው ሰኒ?
6 ሰዓት ይጀምራል፣ 7:30 ያልቃል። እሺ፣ ተባረኪልኝ፣ ተባረኪልኝ። ተባረኩ፣ ተባረኩ እህቶች ቅዱሳን ተባረኩ። ዘመናችሁ ይባረክ። ጨርሰናል የዛሬ። አቤት።
እግዚአብሔር ይባርክሽ። እኔ ቅዳሜ በብዙ ነገር እየተያዝን ነው እንጂ ደስ ይለኛል። እኔም ብገባ በቻልኩት ሁሉ እሞክራለሁኝ። በርቺ፣ የጌታ ጸጋ ይብዛልሽ።
እሺ፣ ተባረኪልኝ እህቴ። እሺ፣ ተባረኪልኝ እህቴ።
ተባረኪ።
ተባረኩልኝ እህቶች፣ ተባረኩ። ሁልጊዜ ልቤ ውስጥ አለ። ለምንድን ነው የማይገቡት የማይካፈሉት እያልኩኝ እግዚአብሔር በረዳችሁ መጠን ባገኛችሁት እንትን ገብታችሁ ተካፈሉ። እግዚአብሔር ይባርካችሁ።
ጠዋት ነው
ማታ 6 ላይ 6 ይጀምራል፣ 7:30 ያልቃል። እግዚአብሔር ይባረክ። ክብር ለአምላካችን ለእግዚአብሔር ይሁን። የረዳን ያገዘን እግዚአብሔር ይባረክ።
ክብሩን እግዚአብሔር ጠቅልሎ ይውሰድ። ተባረኩ ተባረኩ ቅዱሳን። ጨርሰናል። ቀጥላችሁ የምትገቡ ድምጻችሁን አሰሙ።
እህቴ ሰኒ።
አቤት አቤት ፍሬህይወትዬ፣ አቤት።
ከዴንቨር ኮሎራዶ ቅዳሜ ያልገባሁት በራሴ ጉዳይ ተይዤ ነው። የሚቀጥለው ጊዜ እግዚአብሔር ይረዳኛል እገባለሁ። ተባረኩ ሁላችሁም። ማማ ጀማነሽ፣ አባባ ጆቢር ለምልክት አድርጌ የአየሯ ቤተክርስቲያን የመንፈስ ቅዱስ ብሔሪያ ለዚህ ነው። I'm sorry ብያለሁ።
እሺ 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 ፍርዬ ተባረኪ ተባረኪ እህቴ፣ ዘመንሽ ይባረክ አለሽ ብዙ ጊዜ ስለምትገቢ ተባረኪ ተባረኪ፣ ያብዛልሽ ይጨምርልሽ። አሜን። ቀጥላችሁ የምትገቡ ድምጻችሁን አሰሙን፣ እናንተን ሰዓት እንዳንወስድ። እግዚአብሔር ይባረክ። ድምጻችሁን አሰሙን። አልሳሳት እህቴ ሰብለ ነበርሽ ብዙ ጊዜ ይመስለኛል በዚህ ፕሮግራም ላይ። ከዚህ ቀጥለሽ የምትገቢ እስቲ ሌላ ደግሞ ፕሮግራም ለውጥም ካለ የምትገቡ በዚህ ሰዓት ድምጻችሁን አሰሙ። ቀጥላችሁ የምትገቡ ድምጻችሁን አሰሙን በጌታ ፍቅር። ጨርሰናል የኛም ፕሮግራምና ይህን ቀጥሉ እናንተ ድምጻችሁን አሰሙ። ፕሮግራም ለውጥ ካለ የተመደባችሁ ሰዎች ተቀበሉ። እሺ የሚመቻችሁ ሰዎች አላችሁ? አቤት አቤት
ወንድሜ።
አዎ
ሰብለ እንደምትገባ አረጋግጫለሁኝ። ሰብለ እንደምትገባ እሷ እስክትገባ ድረስ ግን እንደዚህ የሚችሉ ሰዎች አምልኮ መምራት ይችላሉ።
እሺ እግዚአብሔር ይባረክ። ሰምታችኋል እንግዲህ እህቶች ወንድሞች ገብታችሁ አካፍሉ። በአምልኮም መገለጥ ትችላላችሁ። ሰብልዬ እስክትገባ ድረስ አንድ ሰው እኔን ይቀበለኝና ለሷ ያስረክብልኛል። አንድ ሰው የሚችል ሰው ካለ ትቀበሉኝና ለሰብልዬ ታስረክቡልኛላችሁ። እሰማለሁ።